በዜማ ስመግብ ነው የኖርኩት፣ በዜማ ሳጽናና ነው የኖርኩት፣ ስመክር ነው የኖርኩት፣ በእግዚአብሔር ጸጋ ማለት ነው። ከኪሴ አላመጣውም መቼም። መዝሙር ውስጥ አይታችሁ ከሆነ ምስጋና አለው፣ እግዚአብሔርን ማወደሻ ቅኔዎች አሉት፣ አምልኮ አለው፣ ምክር አለው፣ ትምህርት አለው፣ ትንቢት አለው። የዳዊት መዝሙሮችን እንዳለ ብታዩ እንደሱ አይነት ብዙ አይነት ሀሳቦች አሉ እና በጣም ሙሉ የሆነ አገልግሎት ነው። ይሄን ማክበር መውደድ ያስፈልጋል እና ሌላውን ምንጎመጅበትም አይደለም እና አንዳንዱ እንደዚህ ጸጋ ያለው አለ፣ ጥሩ ነው። በዚህኛው አገልግሎትን በማስተማሩም በመስበኩም ቢሄድ ማለት ነው። ግን አንዳንድ ጊዜ አንድ የሰማሁት ምስክርነት አለ። አንድ ፓስተር ረጅም ጊዜ ሆኖታል፣ ሁሌ የሚሰብከው እሱ ነው እና ደግሞ ያው እዚህ ሀገር busy ያደርጋል ምናምን ታውቃላችሁ፣ life ኡ ምኑ በደንብ አይዘጋጅም መሰለኝ፣ ብቻ ዝም ብሎ ነገር ሆነባቸው ማለት ነው። እንደዛ ያድርጉ ማለት አይደለም፣ በጣም ልክ አይደለም። ግን ሰዎቹ ትክት ስላላቸው አንድ ቀን ተመካክረዋል እርስ በርስ። ለአሁን የእግዚአብሔርን ቃል እንካፈላለን ብሎ ቃሉን ሲከፍት ብድግ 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 ብለው እንደው አንተን ማንሰማበት የት እንሂድ አሉት። ያውን አድነን ነው የሚባለው። አንደኛ ሰዎች በዚህ ልክ መዳፈራቸውም እግዚአብሔር የሚመለክበት ቦታ ላይ ትክክል አይደለም የእውነት። ግን ደግሞ መጋቢውም ሕግ ቃል ከአንደበቱ ሊኖር ይገባል የሚል ቃል አለ የትንቢት መጽሐፍ ላይ። ካህኑ የእግዚአብሔር ቃል በአንደበቱ ሊኖር ይገባል። ምን ማለት ነው? ማለት at least መነሻና መድረሻ ያለው ቃል ተዘጋጅቶ የሚያስተምር፣ ማስተማር የሚችል፣ መምከር የሚችል ምናምን መሆን አለበት ወደዚህ አገልግሎት የሚል ነው። ግን አገልግሎቶች እኩል ናቸው፣ የራሳቸው አካሄድ ይኖራቸዋል። ልክ ነው። በዚህ መልክ ቢታይ በጣም ጥሩ ነው ብዬ እላለሁኝ። እና ይሄ ነው ቴዲዬ፣ ተመልሶ ከሆነ።
አንድ የመጨረሻ እድል አለኝ ወይስ እንዴት ነው? አንድ አለኝ።
ቀጥል ቀጥል። ጋዜጠኛ አይደለ እንዴ? እምቢ ብል ራሱ አትችልበት።
ከዚህ በላይ
አስተማሪም ስለሆነ እጅግ ደስ እያለኝ ነው የማዳምጠው። የሚያስተምሩ ቁልፍ point ኦች የሆኑ የሚያበረቱ ነገሮችን ነው እየጠየቅ ያለው እና ያው profession ኑም ስላለ ለዛም ነው የአንተ እድልን ሰፋ ማድረግ የፈለግኩት፣ ብዙዎቹ ስለሚማሩበት ማለት ነው። እና ቀጥል።
አዎ፣ ብዙ ጊዜ ምንድነው እንደዚህ ያሉ በእግዚአብሔር ቤት የጠነከሩ አጥንት ቆርጣሚ ነው የሚባለው በመንፈሳዊ ቋንቋ። በፖለቲካ high caliber ያለኝ ተንታኝ ነኝ ይላሉ ፖለቲከኞች። በመንፈሳዊ ቋንቋ ስትመጡ ሁሉም ነገር ቋንቋ አለው እና እግዚአብሔር ሰዎችን ስታገኝ ምንድነው መሰለ፣ ወተት የሚጋቱ ሰዎች ወይም ደግሞ ገና አዲስ የሆኑ ሰዎች የሚያነሷቸውን ጥያቄዎች forward ታደርግላቸዋለህ፣ እነሱ ይመልሳሉ። ጥቅሙ ምንድነው? እንደዚህ መታችሁ social media ላይ በተለይ ቲክቶክ ወጣቱ ህዝቡ ያለበት platform ነው አሁንና mainstream media ን ከጥቅም ውጭ ያደረገ platform ነውና በተለይ እግዚአብሔር ሰዎች ትላልቅ ሰዎች መታችሁ ወንጌልን መስበካችሁ ትልቅ ነገር ነው ብዬ ነው የማስበው። ይህን platform ራሱ ለመጠቀም ማሰብ። Okay፣ ይሄን ካልኩኝ በኋላ አንድ ጥያቄ ላንሳ። ይሄ የመጨረሻ ነው። ሌሎች መግባት የሚፈልጉ ሊኖሩ ስለሚችሉ ለእነሱ ቦታ ለቅላችኋለሁ። ሁልጊዜ አመት በመጣ ቁጥር ብዙ ጊዜ በተለይ የእግዚአብሔር ሰዎች በነቢያት አካባቢ ያሉ ሰዎች ቃል ሲያመጡ እንሰማለን። ለምሳሌ ሰላም ነው፣ የማጨድ ዓመት ነው፣ በከፍታ የመበረር ዓመት ነው ይባላል። ትንቢት ነው ከተባለ ትንቢት መተንበይ ነው። ግን እግዚአብሔር ተናግሮኛል ብለው ብዙ ብዙ ነገሮች ይሆኑና የምናያቸው ነገሮች ደግሞ በተገላቢጦሽ ይሆናሉ እና አሁን በሚያዩ ሰዎች ዘንድ እንዲህ በዓመቱ መጀመሪያ እንዲህ ተብለን ነበር፣ ዓመቱ አጋማሽ ላይ ደግሞ የተገላቢጦሽ ሆነ። ይሄ ነገር እንዴት ነው? የተሳሳተው የእግዚአብሔር ቃል ነው ወይስ ሰውየው ነው በሚል ብዙ ጊዜ ጥያቄዎችን መርጎምጎሞችን እንሰማለን እና እንዲህ ያሉ ቃላቶችን ወይም ደግሞ እንዲህ ያሉ እግዚአብሔር ነግሮኛል እየተባሉ የሚነገሩ ነገሮች እና በተቃራኒው የሚሆኑት እንደው ከምን አንጻር ነው ብለህ ታስባለህ? አንተም ያው ብዙ ጊዜ ሰምተሃል ብዬ አስባለሁ በተለያዩ አጋጣሚ ሰዎች ሲናገሩና ምናልባት የትውልዱ ችግር ነው ወይስ የተናጋሪው ትክክለኛ ድምፅ ሳይሰማ የሚናገረው ነገር ነው majority ውን ለማስደሰት ብሎ እንዲህ ያሉ ነገሮች እንዴት ነው የምታያቸው ፓስተር?
እሺ ቴዲዬ፣ ጌታ ይባርክ። በጣም ይሄም በጣም ወሳኝ ጥያቄ ነው። ግን አንዳንድ እንደ እግዚአብሔር ቃል የማይኖሩ፣ እንደ እግዚአብሔር ቃል የማይሄዱ አገልጋይም ደግሞ የአገልጋይ አፍቃሪያንም አሉ። በዚህ ላይ ትችት ሊሰነዝሩ ይችላሉ። ግን የምናውቀውን እውነት ስለሆነ የምናገረው፣ ቅርብ ጊዜ ወዲህ አንድ 3 ዓመት እንደዚህ ይሆነኛል። እኔ መድረክ ላይ ስቆም mic ሲይዝ ምን ይመጣብኛል መሰላችሁ? የመጨረሻስ ቢሆን ይላለሁ። ማለት የመጨረሻ እድል የማገልገልና ሙሴ የመጨረሻ ምክር የሰጠው ለእስራኤል ቤት ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። እና ልክ ይሄ እንደ መጨረሻ ቃል ነው የምናገረው። አምላክ እንደሚያየው በፍጹም ቅንነት በፍጹም ፍቅር ለሕዝብ ደግሞ እና ለአካሉ ለቤተ ክርስቲያን የሚጠቅም ምክር ማለት ነውና ካየሁት አንድ ጊዜ የማስታውሰው አገልጋዮች ነው ያለነው እንደዚህ ተደርድረን የ New Year ፕሮግራም ነውና በዛ ጊዜ የሚታደለው ጥቅስ ይወጣል፣ በደንብ በፖስታ ሆኖ ይሰጣልና በጣም seriously የሚወስዱት ሰዎች አሉ። በጣም seriously በቃ እግዚአብሔር አመቱን ይናገረኛል እንደ መመሪያ ሁሉ አድርገው ወደ ግራ ይሄድ የነበረው ወደ ቀኝ፣ ወደ ቀኝ ይሄድ የነበረው እንደዚህ አገር ከተማ እስከ መቀየር ምናምን በቃ ሂድ እኔ ካንተ ጋር ሆናለሁ በቃ የሚል ነገር ከገጠመው መሄድ ፍላጎት ኖሮት የሚጸልይበት የሚያስብበት ሐሳብ ከሆነ ያን እንደ confirmation ይወስደውና ውሳኔ ይወስናል። እንደሱ አይነት እና የመጀመሪያው ይኖሩ ይሆናል በጸልየው እግዚአብሔር ሆይ ቃል ስጠን ለሕዝብህ ምናምን ብለው የሚያዘጋጁ ይኖር ይሆናል። ግን እኔ ያየሁትን መናገር ፈልጋለሁ። ማቀውን ሁሉ ቦታ ላይሆን ይችላል። ለምሳሌ ምን ይደረጋል? ህዝቡ አስራት አልሰጥ ካለ በዛ አመት ውስጥ አስራቱን በአግባብ የማይሰጥ ምናምን አይነት ከሆነ ያው check ይደረጋል። ታውቃላችሁ፣ check and balance መሪዎቹ ያያሉ የተሰበሰበውን በአመት ውስጥ ማን ሰጠ ማን እንትን አለ ምናምን major ስለሆነ በተለይ ውጭ ሀገር ላይ፣ ሀገር ቤት ያው ከምን ውስጥ ይሰጣል አንዳንዱ። እና በጣም ከሳሳ ማለት ነው የአስራት መባ ምናምን ከዛ ጋር የሚሄዱ ጥቅሶች ይፈለጋሉ። Team ይዋቀራል እና አስራቴን ወደ ጎተራ አስገቡ የሚል ቃል አለ። በቃ የበላችሁ በቀዳዳ ኪስ ከተታችሁ ምናምን የሚሉ የብሉይ ኪዳን ቃሎች ከባድ ነገር ነው እንግዲህ። ከዛ ደግሞ ጊዜ ላይ ጊዜ ለምሳሌ በዘፈቀደ የሚመጣል አይደለ? Church Bible study ላይ አይመጣም፣ ጸሎት ሲባል ምናምን እንደዚህ አይነት እንትኖች ደግሞ ሲኖሩ ከዛም ጋራ በተገናኘ በቃ እንደዛ በእግዚአብሔር ቤት መሆን ይሻለኛል፣ እንደዚህ እንደዚህ ትጉ ጸልዩ ምናምን የሚሉ ማለት ባመዛኙ በዛ ማለት ለሰው ማለት ነው። ቅድም ላይ ያነሳ ነው ይሄ ሰው ተኮር የሆነ ማለት ነው። ጳውሎስ ተጠንቀቁ ያለው አንዱ ከእግዚአብሔር ቃል ውጪ፣ እግዚአብሔር ከሚወደው ውጪ ወይም ክርስቶስን ማዕከል ከሚያደርግ ነገር ይልቅ ወይም ደግሞ ለሰው ደንበኛ ሊጠቅም የሚችለው ይሄ ዘላለማዊ እግዚአብሔር እውነት የለም ከሱ ውጪ ለሚያገለግለው አገልጋይ ኮታ መሙያ ወይም ደግሞ ለሚፈልገው ዓላማ ማስፈጸሚያ እንዲሆኑ ተደርገው የሚዘጋጁ አሉ። ለምንድን ነው የማይፈጸመው ካልን of course ሁለት አይነት ተስፋ ሁለት አይነት ኪዳን ነው ያለው። አንዳንዱ ከዘላለማዊ እሱነቱ ተነስቶ የሚሰጠን ተስፋና ኪዳን አለ ከኛ ምንም የማይጠበቅ። አንዳንዱ ግን conditional ይሆናል እና እነሱ አይነት ነገሮች እንዳሉ ሆነው ቅድም ወዳልነው ግን ስንመጣ ከሚዘጋጁበት መንገድ ራሱ መጽሐፍ ቅዱሳዊና እግዚአብሔራዊ ስላይደሉ ሁሉንም አላልኩም። የሀገሬ ሰዎች አደራ በሰማይና በምድር ይያዝልኝ። ይሄ ግን እንደሱ የሚዘጋጅ አለ። እኔ ገጥሞኝ ያውቃል። Wow ብያለሁ። ራሱ እንደዚህ ይደረጋል ለካ ለምን ጥቅስ የሚያዘጋጁ ሰዎች አካባቢ ስለነበረኝ፣ ግንኙነት ስለነበረኝ እንደዛ እንደሚደረግ ሰማኝ ማለት ነው። ቅድም ወደ አነሳሁት ወደ መጀመሪያው አገልጋዮች እንዲህ ተደርድረን ሲዞር አነሳን ሁላችንም፣ በጣም ፈገግ ስለሚያሰኝ ይሄኛው እና ትልቅ አባት ናቸው አብሮ ከኔ ጎን የነበሩት። አነሱና ሲያነቡት ምን ይላል ካሉ ከክፉ የጎልማሳነት ምኞት ሽሽ ይላል። በኢየሱስ ስም ብለው ነው የዘጉት። ማለት አናቅም፣ ፈጣሪ ነው የሚያውቀው ምን እንዳለ። ግን ቅድም ባልኳችሁ አይነት ቀመር የተዘጋጀ ከሆነ አናቅም። ግን ደግሞ እንዳልኳችሁ ጸልየውም ለሕዝብ ደግሞ እውነተኛውን ነገር የሚሉ ደጋግ መጋቢዎች እግዚአብሔር ፈሪሃ እግዚአብሔር ያላቸው ስላሉ በዛ መንገድ ተዘጋጅቶ ከሆነ ለእኒህ አባት እንግዲህ ተናግሯቸዋል ማለት ነው በቋንቋቸው።
ቴዶ፣ አንተ የምትፈልገውን መዝሙር ደግሞ በጣም የተባረክበት የወደድከው የዘማሪ ፓስተራችን ተኬ ካለ እሱንም ሊጋብዝ ይችላል። በጣም የተረጋጋ ሰው ነው። እኔ በአካል አግኝቼው ሻይ ቡና ብለን እኔና ዮኒም በቃ የት ናችሁ፣ ምን ልርዳችሁ፣ ምን ላግዛ፣ ጌታ ምስክር ሲለን የነበረ፣ እንዲያውም የፈለግንበት ቦታ ያደረሰንም ሰው ነው እና እጅግ የተደነቅኩበት ሰው ነው። እርግት ያለ በቃ እኔ I think ሰማይ ቢናወጥ ምድር ቢናወጥ እንትን የሚል አይነት ሰው አይደለም። የሚደነብር ወይም የሚደነግጥ ሰው አይደለም እና እንደዛ አይነት ባህሪ ብዙ ብዙ የኛ ሰው ላይ አታገኝም እና በጣም ዮኒ ቬጋስ ራሱ ደንቆ የመጨረሻ የተረጋጋ ሰው ነው። እንዲያውም ዮኒ ቬጋስም በሌላ ታሪክ ነው የሚያውቀው እሱ እና ተደንቄ ልሞት በቃ wow አለ። በቃ እንደዚሁ ነው አለ። እኔ ሳውቀው ለረጅም ጊዜ ዮኒ ቬጋስ ያውቀዋል። እንዲያውም ተገናኝተው ያውቃሉ። ተደንቆበታል። በጣም የተረጋጋ ሰው በቃ ከማንም ጋር መኖር የሚችል ሰው ታውቃለህ። እንደዛ አይነት ስጦታ አለውና አንተ የምትወደውን መዝሙር ወይም ሌላ ጥያቄ መጨመርም ካለብህ ዘግበን ትሄዳለህ።
ፓስተር የሚገርም የዛሬ አመት ከምናምን ነው እና እኔ ጋር ሲመጣ በጣም ብዙ ሰዎች ተደነቁ። ምክንያቱም social media ላይ ትልቅ ስም ያለው አገልጋይ ጥያቄ ለእንደዚህ አይነት ጉዳይ ላይ ና ቤቴ እንግዳ ላደርግ እፈልጋለሁ ስትለው እኔ የሰዎች ትህትና ብዙ ጊዜ እናገረዋለሁ እና ያን ያየሁት ስለ እውነት ለመናገር አንዳንድ ጊዜ በሰዎች ዘንድ እንኳን እውቅና ሲባል ብዙ እውቅና እንኳን የሌላቸው ሰዎች በቃ እንዴት እንደሆነ ታውቃለህ። እግዚአብሔር ነው በአንተ ላይ የሚሰራው። አንተ ቧንቧ ነህ። አንተ የእግዚአብሔርን ቃል እንድታስተላልፍ ነው። ልክ ቧንቧ ስትከፍት ውሃ ለማስተላለፊያ እንደሆነ ሁሉ ቧንቧ ውሃ አያመነጭም፣ ከምንጩ ውሃ ያስተላልፋል። የእግዚአብሔር ሰዎችም የእግዚአብሔርን ቃል ለማስተላለፍ የተመረጡ ናቸውና አንዳንዴ ግን ብዙ ጊዜ ሰዎች ትምክህት ታይባቸዋል እና ፓስተር ላይ ተከስተ ላይ ያየሁት ግን ያ አይደለም። ስለ እውነት ለመናገር በጣም ብዙ ሰው ነው የተደነቀው። አንድ ወደፊት እንደግመዋለን ብዬ አስባለሁ። ሰብሰብ ብለን እንጫወታለን ብዬ አስባለሁ። ስለዚህ ትህትና እግዚአብሔር የተመሰገነ ይሁን። ከዝማሬዎቹ የመጀመሪያ ጊዜ እንደውም እኔ ጋ ቀርቦ interview ያደረግኩት ሰዓት ፓስተር ተከስተ እንደውም እንዲሁ በ normal ሲያወራህ ነው በካሴት እያደመጥክ እንደሆነ የሚሰማ፣ በጣም የሚገርም ነገር እና live ሲዘምር ከካሴቱ ወይም ደግሞ ከቅጂው በላይ የፓስተር ድምፅ በጣም የሚገርም ነው። አንዳንድ ጊዜ እስክትገረሙ ድረስ ካሴት ነው ወይስ ትክክለኛ ድምፁ ነው እስክትል ድረስ እና በጣም እግዚአብሔር በዚህ ረገድ የባረከው ሰው ነው። ይህን ካልኩኝ በኋላ ሁለት መዝሙሮችን አከታትሎ አያይዞ ቢዘመርልኝ ደስ ይለኛል። የመጀመሪያው አልበር እንደ ንስር የሚለውን ደግሞ እድሉ ገጥሞኝ ደግሞ እድሉ ደርሶኝ ከሚለው ጋር እንደው አየህ ሁልጊዜ ሰማው የምባረክበት ነውና እሱን ብትዘምርልን በጣም ደስ ይለኛል። ከዚህ ውጭ ጥያቄ በዝማሬዎቹ ጥያቄዎችን መመለስ ስለሚችል ያን ብናደምጥ እላለሁ።
እሺ ቴዶ፣ ጌታ ኢየሱስ ይባርክ። Thank you። እሺ እንዘምራለን። እዚህ የምትሰሙ ሁሉ ጌታን ደግሞ እናመሰግናለን። እግዚአብሔር ይመስገን። አልበርር እንደ ንስር ከደመናው በላይ ወዴት ነው መገኛ ስፍራ ወሰን አለ ሆይ? ብወርድ ቆላ ብወጣ ወደ ደጋ ውስጥ ውስጤን ታወቀኝ ጌታ አለ ከኔ ጋር። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። ሁሉ ሰላም ነው፣ ሁሉ ሰላም ሰላም ነው፣ ሁሉ በጎ ነው፣ ሁሉ ሸጋ ሸጋ ነው። ውስጤን ስሰማ ሳደምጠው ሁሉ ሰላም ሰላም ነው። ውጭውን አይቶ ልቤ እንዳይሰጋ እርፍ አለ ባንተ ተረጋጋ። ሩቅ አይደለህም ካለሁበት አለህም፣ እስከ ምድር ጫፍ ብሄድ ቀድመ ትገኛለህ። ፍጥረት ባንተ አብሮ የለህም ብትባል ምስክር አልሻም፣ ስራህ ይናገራል። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። አጠገቤ ነህ ጌታ አጠገቤ፣ ዘልቀ ገብተሃል ከውስጥ ከልቤ፣ ይታወቀኛል ሁሌ አብሮነት፣ ሰላም ተሰማኝ በመገኘት። እግዚአብሔር ይመስገን።
Wow፣ ምን ይባላል ለዚህ አሁን ጌታ ክብሩን ይውሰድ። እጅግ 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 ቃላት የለኝም። እኔ በተለይ በጣም ሰው አክባሪ ነው። እጅግ የሚወደድ ባህሪው ሰው አክባሪ ነው። ከልቡ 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 ሰው ያከብራል እና እሱነትህን ጌታ መቼም እንደማይወስድ፣ በአሁንማ እድሜያችንም እየሄደ ስለሆነ ያ ባህሪ ይወሰዳል ብዬ አላስብም። እኛም ወደ ትህትና እየመጣን ስለሆነ ጌታ ረድቶ በእውነት በእውነት ደስ የሚል ነገር ነው። ከገጠመኞች እስቲ በየሀገሩ ብዙ ሀገር ላይ travel አድርገህ ጌታን አገልግለሃል እና ከገጠሙ፣ ጌታን ካገኙ፣ በአንተ መዝሙር ነው ወደ ጌታ የመጣው ከሚሉ ሰዎች እንደው የተወሰኑትን በገጠመኝ ደረጃ የገጠመውንና የተማርክባቸውና እግዚአብሔርን በጣም ያመሰግንበትን አጋጣሚዎች እስቲ ብትነግረን።
እግዚአብሔር ይመስገን። Thank you ዮኒ።
የቴዶ አንድ መዝሙር አለ፣ እንዘምረዋለን። ትንፋሽን ውሰድና። ገጠመኝ ብዙ ነው። ብዙ ሲሆን አንዳንዴ ለማስታወስ የቱን አንስቼ የቱን የሚለውም ይመጣብሃል። ግን ከአገልግሎት ጋር ስለሆነ ያው የኔም ጉዞ ለምሳሌ ጀርመኒ ያለች አንዲት እህት በጣም አጣብቂኝ ውስጥ በነበረችበት ሰዓት ከጎረቤት ቁጥር 3 መዝሙር ከፍተው ይሰማሉ። መጠጊያ ነገር አለተጋባ የሚለው እና already ራሷ ልታጠፋ ምናምን የነበረች ልጅ ናት። ከዛ ግን ያን እየሰማች ቀስ እያለች ሳላቀው ሀሳብ ቀየርኩኝ። በኋላ ላይ ሰዎች አጠያይቄ መዝሙሩን አገኘውኝ ብላ አሁን የምታገለግል እህት ናት። ይሄን ደግሞ ይገርማቸዋል። ይሄን ምስክርነት የነገረችኝ በአገልግሎት ጉዞ ላይ እኔ ችግር ገጥሞኝ ከአገልግሎት እረፍት ያረኩበት ጊዜ ነበርና አፈላልጋ ይሄን ምስክርነት ነገረች። ሌላው ቢቀር የአንድ ሰው ነፍስ አድነሃልና አንተ በዚህ ሰዓት ተሰብረህ ቆዝመህ ማየት ለእኔ ሞት ነው እና በእግዚአብሔር ፊት ጸለይኩኝ። 7 ቀን ነው ምናምን ጸለይኩ። የኔን እድሜ ቀንሰ ለእሱ ስጠው፣ እኔን ያኔ እኔ እንደጀመርኩት አንተ ውሰደኝ፣ መኖር እዚህ ላይ ማቆም ካለብኝ ይሁን። ገመድ ያስጣለኝ በአገልግሎቱ ይህን ደስታ፣ ይህን የዘላለም ሕይወት፣ ይህን መንፈሳዊ ነገር የተካፈልኩበት ሰው እንደዚህ ሆኖ ከማይ ምናምን የሚል ስሜት ተሰምቷት ነው እንግዲህ ይህን testimony ነገረችኝ ማለት ነው። በዛ ወቅት ላይ በጣም ይሄ የማይረሳኝ ስለሆነ ነው እና ልቤ ውስጥ አሁንም ድረስ ከሰማኋቸው ሁሉ testimony ዎች በአገልግሎትም እንድቀጥል እንድበረታ የሚያደርጉኝ ለካ በረከት ሆኖናል። ሳናቀው እግዚአብሔር ረጅም ስራ ሰርቷል። እኛ የራሳችንን ፍቅርና መልካምነቱን ቸርነቱን ነው እግዚአብሔር በሰጠን ጸጋ በዜማ የገለጥነው፣ ለማብራራት የሞከርነው። ግን at the same time ሩቅ ሄዶ የሰዎች ሕይወትን በዚህ ልክ ሲታደግ፣ በዚህ ልክ ሲባርክ ማየት ሌላ አቅም ይጨምራል እና ይሄ አንዱ ነው እንግዲህ ዮንዬ።
አይገርምም? ይሄን የሆነ ሰውም ጌታ ምስክሬ ነው የምልህ፣ የሆነች እህት እኔም ጋር ይኸው ጌታ በሚያውቀው በቃ ህይወት መሮኝ እኔንም ልጄንም በቃ ሰውቼ ለመሞት ፈልጌ በቃ የምናደርገው ነገር ግራ ገብቶኝ ልጄም ተርባ ከምትሞት ልጄም ተጠምታ ከምትሞት እኔንም እሷንም አጠፋለሁ ብላ ገመድ ይዛ ወጣች። ይህ የሚሆነው እንግዲህ አሁን ጌታን ካገኘው በኋላ ነው። ከዛ በኋላ የሆነ ብርሃን በእኔ ላይ መጣል፣ አንቺንም ልጅሽንም አልተውም የሚል ቃል እኔ ጋር መጣል። በቃ ልታነቅ በቃ ቆርጬ ተነስቻለሁ። በቃ እኔም ተርቤ ያለው ብዙ መከራ ውስጥ አልፌ ያለው እኔም ልጄንም በቃ እሷንም ከማሰቃያት እኔም ከምትሰቃይ ሁለታችንንም ላጠፋ ብዬ ብርሃን መጣል። አንቺንም ልጅሽንም አልተውም፣ እኔ ጌታሽ ነኝ ኢየሱስ ነኝ አለኝ ቃል መጣለች። ከዛ በኋላ ገመዱንም ጥዬ ልጄንም ይዤ ተንበርክኬ አለቀስኩኝ አለች። ከዛ በኋላ በማላቀው ነገር ሙሉ በሙሉ ህይወቴ ተቀየራለች። እኔ አላቀውም አለች እስካሁን። እና አንዳንዴ እግዚአብሔር የሚያገኘንን ተስፋ በቆረጥንበት ሰዓት፣ ባልደረስንበት ሰዓት፣ በጨነቀን ሰዓት ከእንደዛ አይነት ነገሮች የሚያወጣ አምላክ ብዙ ብዙ ጊዜ አይቻለሁና በጣም ነው የደነቀኝ። የሆኒ ውሸት ሊመስል ይችላል አለች። ለአንተ ምናልባት ላይታይ ይችላል አለ። ጌታ ምስክሬ ግን ይህንን ያገኘሁት ጌታ እራሱ ነው ህይወቴን በቃ give up አድርጌ በነበርኩ ሰዓት ህይወቴን ያገኘውን። በዚህ አጋጣሚ ዳጊሻ ካስዬም ዘማሪያን ገብቶ ኧረ በቪዲዮ ውጡልን ሜካፕ አያስፈልገንም፣ ጎረምሶች ነን፣ አያስፈልገንም። ቤተሰብ ያላችሁበት ቦታ ምናልባት አመቺ ላይሆንም ቢችል በቪዲዮ ናችሁ። በጣም ከዳጊ ጋር ወዳጆች ናቸው። በነገራችን ላይ ተኬና ዳጊ በጣም በጣም ወዳጆች ናቸው እና በቪዲዮ ተከሰቱልን። ዳጊ ሻዬ እኔ የውሃ ጥምቀትን ስወስድ በደስታ ሮጦ መጥቶ ሲዘምርልኝ የነበረ፣ ጌታን ሲባርክልኝ የነበረ ወዳጄ ነው እና እጅግ እጅግ ተደንቅ ያለው እና እስቲ አብራችሁ ያገለግላችሁበት አጋጣሚ ተፈጥሯል። ከዘማሪ ዳጊ ጋር አብራችሁ አንድ መድረክ ላይ የነበራችሁበት አጋጣሚዎች አሉ? አዎ ዳጊ። ማንን ያስገባችሁት ሰዎች ማንን ያስገባችሁን? ሌላዎቹ የምታስገቡ ሰዎች አደራ፣ እኔ ነኝ የማስገባው ዛሬ።
ፓስተር ካሳሁንን አይቼዋለሁ።
አዎ፣ ስለዚህ እኔ ነኝ የማስገባው። የኔዎቹ ሌላ moderator ኦች ምንም እንዳታስገቡ። ኤርሚሻ ከመጣ አስገባዋለሁ፣ የኛው ነው። ተባረክልኝ። ስለዚህ ዳጊሻ ተጫዋች የት ከተማ እንደተወለደ ባላቅም፣ የት እንደኖረ ባላቅም በጣም ተጫዋች ወዳጄ ነው። እንዲሁም ካስዬ ተጫዋች፣ ጌታን ተጫዋች፣ ዝምተኛው ተኬ ነው። ዝምተኛው ተኬ ነው እንዳየሁት ከሆነ ማለት። ሰላማችሁ ይብዛ። ሰላም በሉልኝ መጀመሪያና ወደ ሌላው እንሄዳለን። ተባረኩ።
አጋጣሚ ሁለቱም በጣም ወዳጆች ናቸው። ወዳጅ ብቻ ሳይሆን ወንድሞቼ። ፓስተር ካስሽም የአገልግሎት ጅማሬ ላይ የማውቀው ወንድሜ ነው። ኢትዮጵያ ውስጥ እንግዲህ ካሉ የቃሉ አስተማሪዎች በጣም ወደው ሲሰብክም ሲያስተምርም ሲዘምርም የነፃ መውጣት አገልግሎት ሲሰጥ በጣም ብዙዎቹ ነፃ ሲወጡ አይቻለሁኝ። ብዙ ክፍለ ሀገሮች አብረን አገልግለናል በብዛት። ዳጊሻም እንደዚሁ። ዳጊ ደግሞ በጣም በእኛ ጊዜ ላይ እንደዚህ ከተነሱት የድምፁ ቃና በጣም ነው የሚማርከኝ። ከምወዳቸው favorite ከምላቸው ዘማሪዎች ዳጊ አንዱ ነው። አንዳንዴ እንዳውም የእሱ ዝማሬዎች አሉ አያይዤ የምዘምራቸው፣ ለምሳሌ እንደኔ ማነው የኔስ ልዩ ነው እና ያው እኔ ተኝቼ ሳንቀላፋ የጸሎት ህይወት
ጨርሰው እንጂ ምንድን ነው ዝም
ይሆናል። መንፈስ ቅዱስ ለአንተ ያቀበለ ስለሆነ
እንደ ጨርሳል እንደ ጀምሮ ማቆም የለም። ጨርሳል።
በዳጊ ድምፅ ነው ይሄን የምንሰማው። ዳጊ እወዳችኋለሁ። ስላየኋችሁ ደስ ብሎኛል። ገጠመኝ ብዙ አለን፣ ግን ከነሱ ይጀመር እስቲ።
እሺ ተባረኩልኝ ስለመጣችሁ ዳጊዬም ካስዬም ኤርሚሻዬ ብዙ ህይወት አድኖልኛል። አድኗል ስል በጌታ ቃል ነው። በነገራችን ላይ ብዙ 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 የሚገርሙ ነገሮች አሉ። በቪዲዮ ግን የሚደበቀው ነገር ነው። እኔ ግራ
ኤርሚም አለ ለካ።
ኤርሚሻ በቪዲዮ የሚደበቀው ነገር እያወዛገበኝ አይኖ ልጆች አሉ፣ ቤተሰብ አለ፣ እኛም አለ። ውጣት ውጣት በቪዲዮ ኤርሚሻ።
በነገር ላይ ቅድም ቲክቶክ ላይ አንድ ሰው ልኮልኝ የአንድ ወንድም testimony ነው እና ጌታ እንዴት እንደረዳው ከነበረበት ሁኔታ እንዴት እንዳወጣው እየመሰከረ በዛ ውስጥ የኤርሚን ወንድማችን ኤርሚን አነሳውና ወደዚህ እውነት እንድመጣ ብርሃን እንዲበራልኝ ግርዶሽ በቃ ከላይ ላይ እንዲነሳ እግዚአብሔር በሱ ተጠቅሞ የእሱን ትምህርቶች ይከታተል ነበር ምናምን ብሎ ሲናገር ሰማውና ያው ኤርሚ በሌለበት ስባርከው ነበር ማለት ነው። እግዚአብሔር ይባረክ። ወንጌል እየሰራ ያለ በጣም ቆፍጣና የማያመቻምች እና ደግሞ ዝም ብሎ በደመነፍስ ሳይሆን እውቀት ያለው የነበረበትም ከዚህ ቀደም የነበረበት ቤተ እምነት ውስጥ በደንብ ያነበበ መጽሐፍትን ያየ መሞገት የሚችል በጣም ጥሩ ጸጋ ያለው ወንድም ነውና ስላየኋችሁ ደስ ብሎኛል። ተባረኩ። እናንተ ስጦታ ናችሁ።
ዳግሻ ወደ አንተ እንሂድ፣ ወንድማችን ወደ አንተ እንሂድና እስቲ አንተም በመዝሙር ጀምረ ከዛ ወደምትቀጥለው ትሄድልናለህ። በጣም መወዳቸው ብዙ መዝሙሮች አሏችሁ ሁላችሁ። በነገራችን ላይ እግዚአብሔርን የሰበሰበን ስሙ ይባረክ። Copy link tap tap የምታደርጉ ወዳጆቻችን ከስር ያላችሁ ዛሬ አንላቀቃትም። ጌታ ሲመሰገን የሚውልበት ቀን ነው። ስሙ ይባረክ። የሰበሰበን እግዚአብሔር አምላክ ስሙ ይቀደስ። እንግዲህ ዳግዬ ከዘመርክ በኋላ ወደምትፈልገው ነገር የገጠመን ስታገኝ ሙሉን ንገራቸው የኔን ጉዳይ አደራ።
እሺ ሰላም ልበል። በመጀመሪያ ዮኒዬ፣ ተኪዬ፣ ፓስተር ተኪዬ በጣም ወድህ ወዳጄ፣ ቴዲ በጣም ማደንቅ ጋዜጠኛ ወንድማችን፣ ፓስተር ካስዬ በጣም ወዳጄ፣ ኤርሚዬ፣ ታች ያላችሁ ሁሉ ሰላም እያልኩ ነው። በጣም ጌታ ይባርካችሁ። ስላየኋችሁ በጣም ደስ ብሎኛል። እየተከታተልኩ ነበረ። ተኪዬ በደንብ ነፃ ሆኖ ዛሬ እሱ ቀን ስለሆነ በደንብ ፈታ ብሎ እንዲያወራ እየጠበቅኩ ነበር። ግን ወደ ማለቂያው ላይ ሳያመልጠኝ ተኪዬ ልባርከው፣ በጣም ማከብረው መወደው ወንድሜ ስለሆነ ልባርከው ነበረ። እድሉን ስላገኘው በጣም ደስ ብሎኛል። ክብር ሁሉ ለእግዚአብሔር ይሁን። በእውነት እንዲህ አይነት መሰባሰቦች ያስፈልጋሉ። በተለይ ዮኒን አስመልክቶ ሰሞኑን ገና ደስታው አልለቀቀንም፣ ደግሞም አይለቀንም። ምክንያቱም የኛ ትልቁ achievement የምንለው በህይወታችን ዘመን በአገልግሎታችን ዘመን ሰዎች ጌታን ሲያድኑ ወይም ወደ ባለቤታቸው ሲመለሱ፣ ምክንያቱም ሁሉም ሰው ወደ ነፍሱ ቤዛና ወደ ነፍሱ እረኛ መመለስ አለበት ብለን እናምናለን። እኛ ወደኛ አይደለም ሰዎች ወደኛ ግቡ አንልም፣ እኛ ንስሐ ግቡ ነው የምንለው። እና ያው መንግስተ ሰማያት ስለቀረበች ሰዎች ንስሐ ሲገቡ፣ ወደ ባለቤታቸው ሲመለሱ፣ ወደ ሰሪያቸው፣ ወደ መሪያቸው፣ ወደ ፈጣሪያቸው ሲመለሱ ያ ትልቅ achievement ነው ለእኛ። ድል ብለን የምንቆጥረው እንግዲህ ያንን ነው፣ የነፍሳት መዳን ነው። ለዚህም ነው ደስታ በሰማይም የሆነው። እና ዮኒዬን አስመልክቶ በጣም በጣም ጥሩ ጊዜ ነው አሳልፈን የመጣ ነው። ያመነ ሲጠመቅ ለማየት ሄደን ያንኑ ተከታትለን በአብ በወልድ በመንፈስ ቅዱስም ተጠምቆ ይህንን የክርስቶስን ስራ ሞቱን በሚመስል ሞት መነሳቱን ወይም ትንሣኤውን በሚመስል ትንሣኤ ሲተባበር በምስክርነት ተገኝተን ነበር። እና በድጋሚ ዮኒዬ congratulations ማለት እፈልጋለሁ። እንኳን ደስ አለህ። በጣም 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 ክብር ሁሉ ለእግዚአብሔር ይሁን። አንተም በጣም ከዛ በኋላ እሳቱ ጨምሮብሃል፣ ምስክርነቱ ጨምሮብሃል እና በጣም እያየው ነው። ተባረክ ወንድሜ፣ በጣም ደስ ብሎኛል። ተኬንም በዛ አጋጣሚ አግኝቸው ነበረ። በጣም ወደው ወንድሜ ነው፣ መጋቢ ነው፣ የተወደደ ወንድም ነው። ያው ቅድም እንዳላችሁት ታውቃላችሁ፣ በእኛ circle ውስጥ በጣም respected ከሆኑ ዘማሪዎች አንዱ ተክዬ ነው። በጣም ረጋ ያለ ነው። እንደኛ ዝም ብሎ ፍንዳታ አይደለም፣ መጠጥ ያለ ነው እና በጣም በብስለት የሚንቀሳቀስ ወንድም ነው። ጌታን የሚወድ ወንድም ነው። የማይነጥፍ ጸጋ በሱስ ጌታ ስላስቀመጠ ይኸው እስከዛሬም በብዙ ትጋት የሚያገለግል ነው። በጣም ጌታን ስለሱ ባርካለው እና that was a very good moment። ዮኒንም ተኬንም ሌሎች ወንድሞችንም ያየሁበት ጥሩ አጋጣሚ ነበር። ደግሞም አምልከናል። እውነት ነው ዮኒዬ፣ እንግዲህ ምክንያት ሆኗል ያንተ ውሳኔ። አንዳንድ መልካም ውሳኔዎች ለካ ለብዙዎች መዳንም ይሆናል፣ ጌታን ለመመለኩም ጌታ ለመከበሩም እግዚአብሔር ምክንያት ያደርገናል። እና በዛ ቀን አንተ በተጠመክበት ዕለት ካልተሳሳትኩ ሁለት ወይም ሶስት ነፍሳት ወደ ጌታ ያ ወደ ባለቤታቸው ተጨምረው ነበርና የአንድ ሰው ውሳኔ ይገርማል፣ ለሌሎች መዳንም ምክንያት ይሆናልና ትልቁ ቅድም ደስታችን እንዳልኩት ትልቁ ድላችን ሰዎች የጌታ ሲሆኑ ነው። ያንን ታዝቤያለሁ፣ ተመልክቻለሁ፣ አመስግኛለሁ ጌታን። እንደገናም ጌታ ተመልኮ ነበር። ጌታን አብረን ያመለክንበት ጥሩ moment ነበር። ስለዚህ ክብር ለኢየሱስ ሲሆን good to see you again ለማለት ነው። ዘምር ካልከኝ ትንሽ ልዘምርና እዚህ ጋር ደግሞ የተወደደ
ማን ነው? ኤርሚነ ይቅርታ፣ አንዴ እውነቱን ተናገር፣ እውነቱን አንዴ unmute አድርግ።
አዎ ኤርሚ ነው፣ ኤርሚ ነው።
ኤርሚ ነው። Okay፣ yeah ስለቀየረው ለሌላ ሰው ሰጥቷል page ኡን። በነገራችን ላይ ኤርሚሻ ለሌላ ሰው ለወንድሙ page ኡን አስረክቦ አዲስ አዲስ account ከፍቶ ነው። እና ኤርሚሻን የምታውቁ ወንድምና እህቶቼ ይሄን page ኡን follow በማድረግ ቤተሰቡን ለሰው ለበረከት ሰጥቶት ነው። ብርክ በል ኤርሚሻዬ፣ እግዚአብሔር ይባርክ። በቪዲዮም ትመጣታለህ፣ አልፋታም። ወደ ዳጊሻ እንመለስ።
አዎ ኤርሚዬ በቪዲዮ መምጣት አለበት። ለእሱ አዲስ አይደለም፣ ሁልጊዜም ቪዲዮ ከፍቶ ያገለግላል። አልፎ አልፎ ነው እንደዚህ የሚሆነው። ስለዚህ ከቻለ ብቅ ይላል። Okay አንድ ቃል አንብብና አንድ ዝማሬ ልዘምር፣ ከዛ ወደ ወንድሞቻችን እንሄዳለን።
አንደኛ ቆሮንቶስ ምዕራፍ 6 ላይ ያለውን በጣም በጣም እኔ ሁሌ live እገባለሁ። Almost every day ነው የምገባው እና ይሄንን ቃል ባገኘሁት አጋጣሚ ሁሉ መናገር እፈልጋለሁ፣ ማወጅ እፈልጋለሁ፣ ማንበብ እፈልጋለሁ። ምክንያቱም እዚህ ውስጥ በጣም ትልቅ ትልቅ ሚስጥር አለ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ጀምሮ ያለው ላንብበው። ክፍሉን የምታውቁት ታውቁታላችሁ፣ ለማያውቁት ሀሳቡ ግልጽ እንዲሆን ሁለት መስመር ነች፣ ላንብባት። ሁለት verse ነው። ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን ይላል። ከዛ አትሳቱ፣ ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። ከዚህ ውስጥ ምንድን ነበር ህይወታችን ትላንትና? የራሳችሁ እናንተ ታውቃላችሁ። መቼም አንዱን ነበርን ከዚህ ውስጥ። ቁጥር 11 ላይ እንደዚህ ይላል፣ ከእናንተም አንዳንዶቹ እንደነዚህ ነበራችሁ ይላል። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ትታጠባላችሁ፣ ትቀደሳላችሁ፣ ትጸድቃላችሁ ሳይሆን ታጥባችኋል፣ done፣ ተቀድሳችኋል፣ done፣ ጸድቃችኋል። ብርሃኑ የሚደንቅ ነው፣ ጨለማው አይደንቅም። ለዚህ ነው መጽሐፍ ቅዱስ ላይ ከድቅድቅ ጨለማ ወደሚደነቅ ብርሃን ያለው። ይደንቃል ብርሃኑ። አሁን ያለንበት ብርሃን በጣም ይደንቃል። ከኛ የተነሳ አይደለም። ቅድም ተኬ የተወሰነውን ሀሳብ ሲነካው ነበረ። ከኛ የተነሳ አይደለም። ታጥባችኋል ሲለን አሜን ነው። ከኛ የተጠበቀው የተገኘው ምላሽ አሜን ብቻ ነው። ተቀድሳችኋል ሲል አሜን ነው። አንዳንድ ሰዎች ግራ ይገባቸዋል። ይሄ አሜንታችን ትንሽ ጥያቄ ይፈጥርባቸዋል። እንዴት ይላሉ። አሁን ዳጊን በተለይ የሚያውቁት ሰዎች በጣም ይገረማሉ። ሰፈር ላይ የሚያውቁኝ፣ ትምህርት ቤት ላይ የሚያውቁኝ፣ ስራ ቦታ የሚያውቁኝ፣ በህይወት ምልልስ የሚያውቁኝ ሰዎች ድካሜን ስለሚያውቁ ብርታቴን ስለሚያውቁ ጸድቃል የሚለው ነገር ዳጊን ይመጥናል ብሎ አያስቡም። ወይ ተኬን ይመጥናል ብለው ወይ ሌሎች ወንድሞችን ይመጥናል ብሎ አያስቡም። ግን አዎ ልክ ናችሁ፣ ከኛ የተነሳ አይደለም። እኛማ ታሪካችን እኮ ቅድም ተጻፈ። ከቁጥር 8 ጀምሮ የተጻፈው የኔ ታሪክ ነው። ምናልባት ያንቺ፣ ምናልባት ያንተ ታሪክ ነው። አሁን right now ግን አጠበን። ካጠበን በኋላ ንጹህ ነን ማለት ነው። የታጠበ ነገር ንጹህ ነው። ስለዚህ ንጹህ ነኝ ሲል የተመካ አይደለም። ተቀድሰሃል ሲባል ቅዱስ ነኝ ሲል ከኔ አይደለም። እኔማ ልክ ናችሁ የምታውቁኝ ዳጊ ነኝ፣ ያተራው ዳጊ ነኝ፣ ይሄ ክብር የማይገባኝ ዳጊ ነኝ። አሁን ከወንድሞች ጋር ቁጭ ብዬ ልናገር የጌታን ፍቅር ላወራ የማይገባኝ ሰው ነኝ። ግን ይደንቃል፣ ብርሃን ይደንቃል። ጨለማው አይደለም የሚደነቅ የተባለው፣ የሚደንቀውን ብርሃን ነው የምንናገረው everyday ስለሚደንቀው ብርሃን ነው። ስለዚህ ብርሃን ስለሆነው፣ መንገድ ስለሆነው፣ ህይወት ስለሆነው፣ መድህን ስለሆነልን ጌታ መናገር እንፈልጋል እና ታጥበናል። ስለዚህ ከታጠብክ ታጥቤያለሁ ማለት አትፍራ። ከተቀደስክ ተቀድሻለሁ ማለት አትፍራ። ከጸደቅክ ጸድቄያለሁ ማለት አትፍራ። ካንተ አይደለም፣ ማን ይወቅስሃል? እንዲ አላቀም እንዲ አንተ አላቀሽም እንዴ ብለው ሊከሱህ አይችሉም። ትላንትና ዮኒ ሲናገረው ነበረ፣ እየሰማሁ ነበር ከውጭ ሁኜ። ያጸደቀን እግዚአብሔር ነው። ጥያቄ ካለህ ያጸደቀን እግዚአብሔር ሄደህ ማናገር ትችላለህ። ካልጠፋ ሰው ምነው ዳጊን አጸደቅከው? ካልጠፋ ሰው ምነው ዳጊን አጠብከው? ምነው ዮኒን አጸደቅከው ብለህ ሄደህ ያጸደቀኝን መጠየቅ ትችላለህ። ግን ከእኔ እስካልሆነ ድረስ፣ እኔም በእኔ ነው እስካላልኩኝ ድረስ I don't take responsibility። እሱ ነው ያጠበኝ፣ የእሱ ደም ነው። ስለዚህ ደሙ ደግሞ ዛሬም ያጥባል። እንግዲህ ዳጊን የሚያህል ተራ ሰው ማጠብ ከቻለ፣ እኔን መቀደስ እኔን ማንጻት ከቻለ፣ እንዲሁም ወንድሞቼን ከቻለ፣ ዛሬ እነግርሃለሁ አንቺን የማያጥብበት ምክንያት የለም። ዛሬ መውደቅ መነሳት በአብ ፊት ሳያስፈልገው ይሄ ትኩስ የሆነው ደሙ፣ ሁልጊዜም ኃጢአትን ማጠብ የሚችለው ደሙ በኩነኔ ውስጥ ላሉ ፈውስን ያደርጋል፣ መድህን ይሆናል፣ ያጸዳል፣ ያነጻል። ስለዚህ ትምክት አይደለም ወገኖች፣ ማንም እንዳይመካ ከስራ አይደለም ይላል። ግን ጸጋው በእምነት አድኖናልና ይላል። All required from us is አሜንታ፣ አሜንታ ነው ከኛ የተጠበቀው። Just አሜን በል በቃ። ያደረገውን ስራ፣ የመስቀሉን ስራ አሜን ማለት ብቻ ነው የሚጠበቀው። ይሄ ማለት ግን መልካም ስራ መስራት የለብንም እያለ ነው? አይደለም፣ አይደለም። ሰው ጠዋት ላይ ስናገር ነበር። ወደ ጓደኝነት ሲገባ፣ ወደ ትዳር ሲገባ፣ ወደ ቢዝነስ ሲገባ፣ ወደ ትምህርት ሲገባ ያላመነበትን አያደርግም። ዝም ብሎ የገባ ትምህርት ቤት ሰው የለም። ቢያንስ ስለሚያደርገው ነገር እውቀት አለው። እንትን ላጠና ነው፣ በእንትን ልመረቅ ነው፣ ወይ ደግሞ በእንትን ራሴን ላጎለብት ነው ብሎ ነው። ሳያውቅ ወደ relationship አይገባም። በተለይ በዚህ ዘመን የሚገባበት relationship ቢዝነስ ዝም ብሎ አይጀምርም አይደለ? ያዋጣኛል አያዋጣኝም ብሎ ነው። ስለዚህ በሚያምንበት ነገር ነው ሰው፣ ኤርሚ ተባረክ፣ በሚያምንበት ነገር ነው ሰው እርምጃ የሚወስደው። ባላመነበት ነገር እርምጃ አይወስድም።
ስለዚህ የመጀመሪያው ጥያቄ ታምናለህ ወይ ነው። ጸጋው በእምነት ነው የሚያድነው። ጸጋው ያጥባል፣ ያጥባል። አሜን። ዛሬም ድረስ ስሙ ያጥባል፣ ደሙ ያጥባል ይላል የእግዚአብሔር ቃል ሲናገር። ስለዚህ do you have that faith? መጀመሪያ ሌሎቹን discussion ኖች ከማውራታችን በፊት ተቀድሻለሁ፣ ጸድቄያለሁ፣ ታጥቤያለሁ ከማለት በፊት አለ፣ በስሙ ላይ እምነት አለ፣ በጸጋው ላይ እምነት አለ። ስለዚህ ዛሬም ለአንተ ይሰራል፣ በደንብ አድርጎ ይሰራል። የክርስቶስ ደም ዛሬም ከኃጢአት ሁሉ ያጥባል። ይህን ደግሜ መናገር እፈልጋለሁ። የክርስቶስ ደም ዛሬም ከኃጢአት ሁሉ ያጥባል። ኩነኔ በኩነኔ ከቁጥር 8 ጀምሮ ያነበብነው ኩነኔ ወይ አንዱ ወይ ሁለቱ ወይ ሶስቱ እነከሌ ህይወት ውስጥ አለ ዳጊን ጨምሮ። ግን ከዛ ኩነኔ አውጥቶን ዛሬም ዛሬም እንደዚህ በጸጋው ዙፋን ፊት በድፍረት እንድንቆም ያደረገን ማንነታችን አይደለም፣ አይደለም። ወገኖች እንመስክርላችሁ፣ ከ30 ዓመት በላይ እኔም ተኬም አገልግለናል። ግን አንድም ቀን ከኛ ነው ብለን አናውቅም። እኛም ይገርመናል። አንድ አባባል አለ፣ እኛም ደንግጠናል፣ እኛም ደንግጠናል። እኛም መመረጣችን በጣም ገርሞናል። እኛ ራሳችን we don't deserve፣ ምንም deserve የምናደርገው ነገር የለም። ምንም ይገባናል የምንለው of course እንደ እኔ እኮ እከሌ ነኝ የምለው ነገር የለኝ። እንዲያውም ከመረጠ እኔን ነበር አለመምረጥ ያለበት እነ እከሌ እያሉ ማለት ነው። ግን I think ክብሩን ለማሳየት ደካሞችን የሚመርጥ ጌታ ነው። ለዚህ ይመስለኛል የመረጠኝ ደግሞ ለዛ ነው። ይመቸዋል። አዳምን አስተኝቶ ሔዋንን እንትን ያላት አንዳንድ ጊዜ እኛ ዝም ስንል መስራት ስለሚመቸው መሰለኝ እና እንደኔ አይነት ደካማ ሰው ይመቸዋል መሰለኝ እግዚአብሔር። አላቅም፣ ምርጫው እሱ ነው። ግን ጥያቄ ያለው ሰው፣ ንግግር ያልተመቸው ሰው ታጥቤያለሁ ይላል እንዴ አያፍርም እንዴ አላቀውም እንዴ ተቀድሻለሁ ይላል እንዴ ጸድቄያለሁ ይላል አያፍርም እንዴ የሚል ሰው ያጸደቀኝን ነው መጠየቅ ያለበት፣ እኔን አይደለም። ዳጊ deserve አያደርግም እከሌ እንኳ እሺ፣ የዳጊ ግን doesn't make sense የሚል ሰው ካለ ሄዶ መክሰስ ያለበት ወይም ለእግዚአብሔር ነው መንገር ያለበት ካልጠፋ ሰው ብሎ ማለት ነው። እኔም ገርሞኛል፣ ግን ለእኔ ብቻ የተሰጠ አይደለም ወንድሞች። ይሄ የመስቀሉ ስራ ለሁላችንም የተከፈለ ነው። ለሁሉ ስለተከፈለ ግን ሁሉ ድኗል ደግሞ ማለት አይደለም። የተከፈለውን ነገር ሰው thank you ማለት አለበት። አይ እከፍላለሁ ብሎ ሄዶ bill ኡን እንደገና ካለ መብቱ ነው። እሰቀላለሁ ካለ መብቱ ነው። ግን it's already paid and it's a free gift። So ለሁሉ የተከፈለው ነገር ደግሞ መቀበል ያስፈልጋል። ዮኒዬ የጥምቀት ፕሮግራም ላይ ተናግሬው ነበረ። ጌታን ተቀበል፣ ጌታን ተቀበል እንላለን ወንጌል አማኞች እና አንዳንድ ሰዎች of course ምን አይነት አባባል ነው ጌታን ተቀበል ኤርፖርት ሄጄ ነው ምናምን ያሉ ይቀልዳሉ። ግን ለተቀበሉት ሁሉ ይላል ዮሐንስ 1:12 ላይ፣ ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጅ የሚያደርገው ለካ አንተዬ ጥምቀት አይደለም መቀበል ነው እሱ። ቅድም እኮ አልኩ ቢዝነስ እንኳን ለመስራት ያንን ነገር ማመን መቀበል አለብህ። ባላመንከው ቢዝነስ ውስጥ አትገባም። የሆነ ንግድ አትጀምርም፣ የሆነ ስራ አትጀምርም። ስላመንክበት ነው የምትጀምረው። ስለዚህ የተቀበለው ሰው ነው ልጅነትን የሚያገኘው። ስለዚህ ልጅነት የማግኛ መንገዱ የመጀመሪያው መቀበል ነው። ለተቀበሉት ሁሉ በስሙ ለሚያምኑ ላመኑበት፣ አዎ ልጅነትን ይሰጣቸዋል። ልጅ ከሆንክ ወራሽ ነህ፣ ምንም ችግር የለም። ከዛ በኋላ ስላለው በረከት፣ ከዛ በኋላ ስላለው መልካም ስራ፣ ክርስቶስን ስለሚመስለው ይሄ sanctification ስለሚባለው ማለት ነው። ስለ sanctification መጨነቅ የለብህም ከዛ በኋላ ምክንያቱም ተጣብቀሃል ከግንዱ ጋር። አሁን ልጅ ነህ። አሁን ከዛ በኋላ ስለ መውረስ ማውራት ትችላለህ። አንዳንድ ሰው ግን ልጅነት የለውም፣ ስለ ውርስ ያወራቸዋል። ልጅነት የለውም፣ ስለ መተባበር በጥምቀት ያወራቸዋል። Bro መጀመሪያ እመን። ከጌታ አፍ የወጣው የመጀመሪያው ትእዛዝ ያመነ የሚል ቃል አለ። እሱ መዘለል የለበትም። ካመንክ of course እንዴት አትጠመቅም? የጌታ ትእዛዝ እኮ ነው። ለዚህ ነው ወንጌል አማኞች ከአፉ የወጡትን ትእዛዛቶች በሙሉ እናደርጋለን። የጌታን ትእዛዛቶች የሐዋርያትን ትምህርት የምናከብረው ለዚህ ነው። ያመነ የሚለውን ግን miss አናደርገውም። በሁሉም ረገድ፣ በምድራዊ ረገድ፣ በሰማያዊ ረገድ፣ በመንፈሳዊ ረገድ ካላመንከው ነገር ምንም አታደርግም። ስለዚህ እምነት ላይ ነው ብዙ ማውራት ያለብን ማለት ነው። እምነቱ ነው የሚያጥብህ፣ እምነቱ ነው የሚቀድስህ። ቅድም አንደኛ ቆሮንቶስ ምዕራፍ 6 ላይ እንደተናገርኩት እምነቱ ነው የሚያነጻህ። ስለዚህ brother ታምናለህ። ካመንክ መልካም ስራ ትሰራለህ። በመልካም ስራ ትጸናለህ፣ የዘላለም ሕይወትን ታገኛለህ። Of course በክፉ ስራ እየጸና የዘላለም ሕይወት ልታገኝ አትችልም። አመፀኛ እየሆንክ no፣ በኃጢአት የተመላለስክ no። ይሄንን ነው የሚናገር ሮሜ ማለት ነው። ስለዚህ አዎ በመልካም ስራ መጽናት አለብን። ክርስቲያን ነና። ክርስቲያን ከሆንክ የጌታ ልጅ ነኝ እያልክ ጌታን የማይመስል ህይወት መኖር አትችልም። Of course so it's expected ከአንድ ክርስቲያን፣ አለበዚያ እምነትህ የሞተ ነው። እምነት ያለ ስራ እኮ የሞተ ነው ወንድሞቼ። ያዕቆብ ትክክል ነው። ወንጌል አማኞች በጣም ነው የምንቀበለው። ያዕቆብ መልእክት በጣም ትክክለኛ መልእክት ነው። እምነት ያለ ስራ የሞተ ነው። ዶክተር ነኝ ብቻ የሚል ሰው እኔ ከክብር ዶክተርነት ለይቼ አላየውም። Prescribe ማድረግ የማይችል ከሆነ ወይ operation room ውስጥ ኦፕሬሽን ማድረግ የማይችል ከሆነ፣ መድኃኒት በትክክል ማዘዝ የማይችል ከሆነ፣ መርፌ መውጋት የማይችል ከሆነ what's the point of him being a doctor? ምንድን ነው ጥቅሙ ታዲያ? የማያክም ዶክተር፣ ፍቅር የማያሳይ ክርስቲያን፣ ወላጅ አልባ ልጆችን የማይረዳ ክርስቲያን፣ ባልቴቶችን የማይረዳ ክርስቲያን፣ ሰውነቱን ከእድፍ የማይጠብቅ ክርስቲያን፣ ይሄ ክርስቲያን አይደለም። ስለዚህ ይሄ የሞተ ነው። ስለዚህ እምነት ያለ ስራ የሞተ ነው። በስራው ጽድቅን አላገኘውም፣ ግን ስለጸደቀ መስራት አለበት። ይሄ ሁሉ ጊዜ የምንናገረው ነገር ነው። እድሉን ስላገኘው መናገር ስለፈለጉ ነው። ግን ሁሉን የሚቀድመው ምንድን ነው? ይሄን መልካም ስራን የሚቀድም ነገር አለ ወንድሞች። የጌታን ራት ከመካፈል በፊት፣ ከመጠመቅ በፊት ታምናለህ ወይ ነው። ይህን መመለስ ብዙ ሰዎች አይፈልጉምም አይችሉምም። ምክንያቱም አንዳንዶቹ ጊዜው አልፎባቸዋል። ማለት የማመን ጊዜ አለፈ እያልኩ አይደለም፣ ግን በቤተክርስቲያናቸው ወይ ደግሞ ባሉበት ቤተ እምነት ውስጥ ያለው የማመን የስርዓት ጊዜ አልፎባቸዋል። አንዳንዶቹ በቀናት የተወሰነው ግን አይደለም። የመዳን ሰዓት አሁንም ነው፣ አላለፈብህም። ስርዓቱ ነው አልፎብሃል የሚልህ። አልፎብህ ተጠምቀሃል፣ አሁን ሌሎች sacrament ኦች ነው የሚጠበቅብህ የሚል no, no, no፣ አላለፈብህም ወንድሜ። ዛሬም በዚህ ሰዓት ማመን ትችላለህ። ሞክረው እስኪ፣ ሂድና ዓለም ላይ ሞክረው። ካላመንክ እዛ ታክሲ ውስጥ አትገባ። ካላመንክ እዛ plane ውስጥ አትሳፈርም። ካላመንክ እዚህ ቲክቶክ ላይ አትገኝም። ስላመንክበት ነው። አይ እዚህ ቤት ልስማ እስኪ የሆነ ነገር ብለህ ስለመጣህ ነው። ይሄ መኪና ወደዚህ ቦታ ይወስደኛል ብለህ ስላመንክ ነው። እምነትን የሚቀድም ምንም ነገር የለም፣ የለም። Okay፣ ከዛ በኋላ ነው ወጉ የሚቀጥለው፣ ከዛ በኋላ ነው ትእዛዙ የሚቀጥለው። መጀመሪያ መቼ ዋናውን ያስክ እኮ ነው፣ ዋናውን ይዘኸዋል ወይ ነው። ስለዚህ እዚህ ላይ በጣም ባገኘሁት አጋጣሚ ሁሉ stress ማድረግ እፈልጋለሁ። ቅዱሳን ቅዱሳን ስንባባል አንዳንድ ሰው ወይም እንትን ይላቸዋል፣ ይደብራቸዋል፣ ትምክህት ይመስላቸዋል። አይደለም፣ አይደለም። በእምነት ያገኘነው ነው። Don't blame us, don't blame us። የሞተልንን፣ የተደረገልንን፣ የተገረፈልንን፣ የተተፋበትን፣ የከፈለውን መልካም የቤዛነት ስራዎች ሁሉ ስለተቀበልን ነው። እና don't blame us. If you wanna blame፣ መውቀስ ከፈለግ ካልጠፋ ሰው የመረጠንን፣ ደካሞችን የመረጠን ጌታ ሄደህ ለምን መረጥክ በለው። እኛ ደግሞ ለዚህ ነው ስለመረጠን ብቻ የምንሰብከው። አየንና የተሰቀለ ሌላ የለም። አየን የሞተ ሌላ የለም። የተገረፈ ሌላ የለም። የተተፋበት ሌላ የለም። ክብሩን ጥሎ ለእኔ የመጣ የለም። በቃ እኔም እንደ ሐዋርያቶቹ የተሰቀለውን ክርስቶስን ሰብካለሁ። የለማ ሌላ ካለ አስታውሱኝ ወንድሞች። ለዚህ ነው ሌላ የማንሰብከው፣ ስለ ከሌና ስለ ከሊት የማንሰብከው አይተን ነው። ለታረደው በግ of course ምስጋናና ክብር ይገባዋል። ግን ሌላ የታረደ አለ ወይ ነው ከሱ ውጭ። ስለዚህ ምስጋናው ለሱ ብቻ ነው ማለት ነው። ላልታረደልኝ እኔ አላመሰግንም። ባሪያ ለባሪያ አይሰግድም። እኔ ለተከስተ ልሰግድ አልችልም። አልታረደልኝማ ተከስተ፣ አልተሰቀለልኝም። ምን ብዬ እሱ ራሱ ግራ ይገባዋል። Bro ምን እያረክ ነው? እኔም እንዳንተ ሰጋጅ ነኝ ነው የሚለኝ። ስለዚህ የሐዋርያቶቹን ትምህርት ነው የምንቀጥለው። ሐዋርያቶቹ የተሰቀለውን ነው የሚሰብኩት። ሲሰቀል መስቀሉ አካባቢ የነበሩትን አይደለም የሚሰብኩት። ሲሰቀል አጠገቡ የነበረችውን ያቺ የተወደደች ብጽዕት የተባረከች የጌታን እናት አይደለም የሰበኩት። አካባቢው ያለውን የተሰቀለው መስቀሉ ላይ ያለውን ነው የሚሰብከው። Even መሰቀያውንም አንሰብክም። ይሄም መለየት አለበት። መሰቀያውንም አንሰብክም። ሲሰቀል አካባቢ የነበሩትንም አይደለም የምንሰብከው፣ የተሰቀለውን ነው የምንሰብከው እኛ። ምክንያቱም የእሱ ደም ነው አያጠበን። ሌላ ይፈሰሳል እንዴ ደም? እኔ አላውቅም። ታውቃላችሁ? የለማ ሌላ ሌላ ይታረዳል እንዴ? ስለዚህ ኃጢአቴ መታጠብ ካለበት የእሱ ደም ነው የሚያጥበው። ስለዚህ ሁሉ ነገር ከክርስቶስ ጋር የተገናኘ ነው። ሌላ ሰው ሊያደርገው ቢችል ኖሮ እሱ ባልመጣ ኖሮ። ስለዚህ ወገኖች ይህን በትህትና እነግራችኋለሁ። የሚታጠብ ኃጢአት አላችሁ፣ የምትወቀሱበት ቅድም እንደሚናገሩ ሴሰኞች፣ ዝሙተኞች፣ ክፉን የምታደርጉ ሰዎች አላችሁ። Don't worry, we're not here to blame you። እዚህ ያለነው blame ልናደርጋችሁ አይደለም። ግን ለእኛ የሰራ አንድ አሜንታ አለ። እሱም በልጁ በኢየሱስ ክርስቶስ ማመን ነው። ምንም የምንመካበት ነገር የለም። እኔ ዳጊን አሁን እንደዚህ ለራሴ ይታየኛል። ዳጊ አይደለ ሳየው ያስቀኛል። እንደዚህ መጽደቁ መታሰቡ በጌታ መወደዱ እኔ ራሱ ገርሞኛል። እንኳን ልተብት ይቅርና ለራሴ ይገርመኛል። ምክንያቱም ከኔ የተሻሉ ማውቃቸው ብዙ ሰዎች አሉ፣ ብዙ ሰዎች አሉ እና እነሱ እያሉ እኔን አገልጋይ ብሎ መምረጡ፣ እኔ አሁን በዚህ ሰዓት ስለ እሱ እንድናገር መመረጤ ለእኔም ገርሞኛል brother፣ ለእኔም ለራሴ ደንቆኛል። ግን ያንን የተሰቀለበትን ምክንያት ስለተቀበልኩኝ ስላመንኩኝ፣ የፈሰሰው ደም ደግሞ በምክንያት ስለፈሰሰ፣ ሌላ ያፈሰሰ ስለሌለ፣ ሌላ የታረደ ስለሌለ፣ ሌላ የሞተ ስለሌለ፣ ሌላ የተሰቀለ ስለሌለ ወንጌላችን ስለ ልጁ ነው። ለዚህ ነው ሮሜ 1 ወንጌል ስለ ልጁ ነው የሚለው። ወንጌል ስለ ልጁ ብቻ ነው። I wish እኔ ስለ ሐዋርያት ብናገር ብዙ መልካም ነገር አላቸው። አሁን ቅድስት ድንግል ማርያም እንዴ በጣም መልካም ብዙ መልካም ነገር አላት። ብጽዕት ናት፣ ቅድም እንደተናገርኩት ቅድስት ናት፣ የተነገረላትን ቃል ያመነች ናት፣ በቅድስና የኖረች እናት ነች። We love her። ግን ችግሩ ለእኔ ግን አልሞተችልኝም። እንደዚህ እያከበርኩት እዚህ ላይ ለካ እሷ ደም አልፈሰሰልኝም። With all this respect መስቀል ላይ አልተሰቀለችልኝም። I do respect, why not? ለምንድነው መላእክትን የማታከብረው? ግን ችግሩ መላእክት ግን ሞቶልሃል ስትል አልሞተልኝ። I do respect መላእክቶችን፣ ቅዱሳን መላእክቶችን እንዴት አታከብርም እንዴ? አጠገባችን ሰፈራችን እንኳ ያለን ሰውን በሁለት እጆቻችን ጨብጠን አክብረን ሰላም እንል የለ እንዴ? ለምንድን ነው መልአክ ማክበር እንትን የሚልህ ለሆነ የሚደብርህ? Of course we do respect ለማለት ያህል አይደለም ምለው፣ ምክንያትም ስለሌለን ነው። መቼ ለታም ኤርሚ ቤት ስናገር ነበር። ማርያምን የማንወድበት ምክንያት የለንም። ምን ምክንያት? እስኪ ምኗ አይወደድም? እስኪ ንገሩኝ ወገኖች፣ እስኪ ምኗ ይጠላል? ምኗ እንዴ? ከሴቶች መካከል የተባረከች ናት ሲል በቃ እኮ የራሱ እንድትወዳት ያደርጋል እኮ፣ ገባ? ከሴቶች መካከል የተመረጠች፣ በድንግልና የወረደች፣ የሚገርም ተአምር የተሰራባት ብጽዕት እናት ነች። ምን ምክንያት አለ ማርያምን ላለመውደድ? እድል ቢሰጣት፣ ስበኪ ተብሎ እድል ቢሰጣት እርግጠኛ ነኝ አሁንም ደግማ እሱ የሚላችሁን ሁሉ አድርጎ የምትል እናት ነች። ዛሬም ስብከቷ እሱ ነው። እኛም እንደዛ ነው የምንለው። ልክ ማርያም እንዳለች ነው የምንለው። እሱ ነው ብለን የምንጀምረው። ስንጀምር እከሌ የ church father፣ እከሌ የ church mother አንልም። መጀመሪያ የሚመጣልን ራሱ ነው። የቤተ ክርስቲያን ራስ ነው ቶሎ የሚመጣልን። ግን we do respect የቤተ ክርስቲያን አባቶችን፣ ወንድሞችን፣ እህቶችን እናከብራለን። ግን ራሱን ረስተን አይደለም። እሷ እንዳለች እሱ ብላ እንደጀመረች እኛም ስንሰብክ እሱ ነው የምንለው። እሱ ጋር ነው ያለው፣ ስራው የተሰራው እሱ ነው። ሌላ ማንም መጥቶ claim ሊያደርገው አይችልም። Even እቺ የምንወዳት እናታችን claim አታደርገውም የመዳናችንን ነገር። ስለዚህ የተሰቀለውን ከሰበኩ እኛም የተሰቀለውን እንሰብካለን። የሰቀሉትንም አንሰብክም፣ ሲሰቀል የነበሩትንም አንሰብክም፣ ወይም ደግሞ መሰቀሉን ያልወደዱትንም አካባቢ ያለቀሱትን አንሰብክም። ሐዋርያትን ምናምን no, no አይደለም። It should be all about Jesus። ከዛ በኋላ ይቀጥላል። ከዛ በኋላ መጠመቅ ትችላለህ if it is about Jesus። ግን if it is about መልአኩ ከሌ መጠመቅ አትችልም። ምክንያቱም እሱ ያመነ የተጠመቀ የሚል ትእዛዝ አልሰጠም መልአኩ ከሌ ወይም እናታችን ማርያም ወይም ሐዋርያቶች። ይሄ ትእዛዝ የወጣው ከኢየሱስ ክርስቶስ ከሞተው፣ ከተነሳው፣ አሁን ደግሞ በክብር ከሚመለሰው። እና ወዳችኋለሁ። እንደዚህ አይነት ምልልስ ውስጥ ካላችሁ በኩነኔ ውስጥ ይላል ሮሜ 8 ላይ፣ እንዲያውም በኩነኔ ውስጥ ላሉ የተጻፈ እንትን ነው። እና don't worry about it። የሚያጥብ ደም አለ፣ ዛሬም የሚያጸዳ አለ። ግድ የለም፣ ምንም አትወቀስ፣ ብዙም አትጨነቅ። አንተ ብቻ ከአንተ የሚጠበቀው በልብህ አምነህ ትጸድቃለህ፣ በአፍህ መስክረህ ትድናለህ። It's that simple, it's that simple። በቃ እምነት ከመስማት ነው ወገኖች። ይህችን የመጨረሻ ነገር እናገር። እምነት የሚገኘው ሰዎች ከዘመድ አዝማድ ይመስላቸዋል፣ ከጓደኛ ይመስላቸዋል። አይደለም። ያመነ ነው ቃሉ የሚለው ማርቆስ 16 16፣ ያመኑለት አይልም። ስለዚህ አምነውልህ ከሆነ ወደ sacrament ኦች ሄድከ ተሸውደሃል ማለት ነው። እምነት ከመስማት እንጂ ከቤተሰብ አይደለም። ለዚህ ነው ሮሜ 10 17 ላይ ምን ይላል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ወንድሜ ሰምተሃል? ምን ሰምተህ እምነትን አገኘ? ሳትሰማ ከሆነ፣ ምክንያቱም ያለ ሰባኪስ እንዴት ያምናሉ ይላል። ከፍ ብላችሁ ቁጥር 14 ላይ ብታነቡት ያለ ሰባኪስ እንዴት ያምናሉ? ስለዚህ ማን ሰብኮ አመንክ? ትዝ ይልሃል የተሰበከው ስብከት? ስለዚህ እምነት ከመስማት ነው እንጂ ከቤተሰብ አይደለም ማለት ነው። ከቤተሰብ ያገኘው እምነት አይሰራም ማለት ነው። ያመነ ነው፣ ያመኑለት አይደለም። ስለዚህ ወንድሞቼ I want to encourage you፣ ይሄ የሚያጥብ፣ የሚቀድስ፣ የሚያጸዳ፣ የሚያጸድቅ አምላክ አለ። As long as you believe in him፣ በሱ እስካመናችሁ ድረስ፣ trust ኣችሁን በሱ እስካደረጋችሁ ድረስ፣ በልባችሁ ካመናችሁ ትጸድቃላችሁ። በአፋችሁ ጌትነቱን ከመሰከራችሁ ትድናላችሁ። ምንም complicated አይደለም። ምንም complicated አይደለም። እንረዳዳ ወንጌል የለንም እኛ፣ የለም። የተሰራውን መመስከር ብቻ ነው። ግማሽ ሰማይ ሰርቶ እናንተም ደግሞ ግማሿን ጨርሷት ያላለ ጌታ፣ ግማሽ ምድር ሰርቶ ይሄን ያህል ሰራዋል እንዴ እናንተ ደግሞ ተፍ ተፍ በሉ እንጂ የቀረውን እንኳ ጨርሱ የሚል ጌታ አይደለም፣ አይደለም። Help አይፈልግም። ትላንትም help አይፈልግም። ዛሬም በአንተ የድነት ጉዳይ help አይፈልግም። የምትረዳው ጉዳይ የለም። እሱን በሚመስል ግን ህይወት ትመላለሳለህ እስከምትሞት ድረስ። እየወደክም የተነሳ ግን የእሱን አዳኝነት የእሱን ማዳን እየመሰከርክ ትሄዳለህ። That's how they went through Christianity አይደል እንዴ? አባቶቻችን ባለፉበት ጎዳና ሁሉ አዎ መውደቅ ነበረ፣ አዎ መነሳት ነበረ። ግን አንድም ቀን ያልተሰቀለ አልሰበኩም። አንድም ቀን ደሙን ያላፈሰሰ አልሰበኩም። So I encourage you፣ ይሄ ጌታ ዛሬም ደሙ ሊያጥባችሁ ይችላል። ይኸው ምስክር ከፈለጋችሁ እዚህ ጋር ተገኝተናል። Deserve የማናደርግ የማይገባን ታናናሽ ሰዎችን እኛን ካጠበ እርግጠኛ ነኝ እዚህ ቤት ብዙ ሰው አለ ከኔ የተሻለ ሰው። እንዲያውም ሁሉም ሰው ከኔ ይሻላል ብዬ ነው የማምነው። ስለዚህ እኔን ካዳነ፣ ለእኔ ከራራ፣ ወንድሜ ለአንተ የማይራራበት የለም። ከኩነኔ ውጣ። ወድሃለሁ፣ ወድሻለሁ። በፍጹም ቅንነት ነው ይህንን የተናገርኩት። በጣም አከብራችኋለሁ። አሁን አንድ ዝማሬ ብቻ ልዘምርና ኤርምዬ፣ ፓስተር ካስዬ ይቀጥሉ። Love you guys። እሺ፣ ምናልባት ቴዲ ደግሞ መጠየቅ የሚፈልገው ነገር እኔንም ካለ ጠይቆኝ በኋላ ላይ።
ቴዲማ ዝም አይልም አባት።
አውቃ እኮ ምናልባት እድል ልስጥና ከዛ ዘምሬ ልጨርስ። ቴዲ አንድ ጥያቄ።
በነገራችን ላይ ኤርሚሻዬን ሌላ account ኡን ለተባረከ ሰው ሰጥቶ ነው። በዚህ አጋጣሚ follow እያደረጋችሁ እሱም የሚነግረን ድንቅ ቃል አለ። ብዙ ሰዎች በሱ ብዙ ድንቅ እየተሰራ ነው። እሱ ላያውቀው ይችላል። ግን አደራ follow እያደረጋችሁ፣ የኤርሚሻ page ይሄ ነው። Follow እያደረጋችሁ ወደ ዳጊ እንመለስ። አይፋታም ኤርሚ ቴዳ። ስለዚህ ወደ እሱም እንሄዳለን። ተባረኩ።
እና ለቴዳዬ ከዛ በኋላ እኔ ልዘምር። ኤርሚዬ የሚቀጥሉ ፓስተር ካስሼ ተክዬ እንግዲህ እንትኑን ቀየር ነው። I'm sorry። ተባረኩ፣ ወዳችኋለሁ።
ዳጊ ስላየው በጣም ደስ ብሎኛል። በነገራችሁ ላይ አሁን የተናገረው ንግግር በዝማሬዎች ውስጥ ያካተተውን ነው። እኔ ምን ያህሎቻችሁ ልብ ብላችሁ ከሆነ መዳኔ ገረመኝ የሚል መዝሙር አለው። ገረመኝ መዳኔ የሚል መዝሙር አለው እና ሰዎች የህይወት ልምዳቸውን ይዘምራሉ፣ የእግዚአብሔር ቃል ይዘምራሉ፣ እንዲሁም ደግሞ ይኖሩታል፣ ይናገሩታል። እና በሞገስ ከሚዘምሩ ዘማሪዎች መካከል አንዱ ዳጊ ነው። ብዙ ጊዜ እናገራለሁ። እንዲሁም የተወደደች እህት አለችው፣ ዮኒ ታውቃለህ፣ ሁላችሁም ታውቃላችሁ። ቃል ኪዳን ጥላሁን በጣም የማከብራት፣ መዝሙሮቿ በጣም የምባረክ። ስለ እናንተ እግዚአብሔር የተመሰገነ ነው። ይህ ትልቅ ነገር ነው። ፓስተር ካሳሁንንም እንደዚሁ ከዚህ ቀደም በተደጋጋሚ ጊዜ ያው ወዳጄ ነው፣ በጣም ማከብረው የእግዚአብሔር ሰው ነው። የተለየ መገለጥ ያለው ሰው ነው። ፓስተር ካሳሁንን ሳስብ ሁልጊዜ በአእምሮ የሚመጣው የማርቆስ ወንጌል ነው እና የማርቆስ ወንጌል ላይ ያስጣል። ይገርማል። አንዳንድ ጊዜ ሰዎች በልባችሁ ምን እንደሚያስቀምጡ አታውቁም። የሆነ ሰዓት የሚናገሩት ንግግር፣ የሚሰብኩት ስብከት እናንተ ላታዩቸው ትችላላችሁ። እስከ ሕይወት ዘመናችሁ መጨረሻ ግን ሰውየውና ቃሉ በውስጣችሁ ይቀመጣል። ለምሳሌ ማረሳቸው ብዙ የእግዚአብሔር ሰዎች አሉ። በጨረፍታ ሰምቻቸው የሐዋርያት ስራ የሆነችን part የሰበከ ሰውዬ እስካሁን ድረስ ከልጅነት እስካሁን ድረስ ማረሳው ሰባኪ አለ፣ ዘማሪ አለና ስላየው ደስ ብሎኛል። ተናገር እውነቱን ኤርሚን በጣም የምወደው ማከብረው ሰው ነው። ሰዎች ቁም ነገርን እያዋዙ፣ እኔ ቁም ነገርን እያዋዙ በመናገር አምናለሁ እና የሰው ልጅ ፈገግ ሲል እያደመጠህ ነው ማለት ነው፣ ወይም ደግሞ ያደመጠውን አይረሳም ማለት ነው እና ፈገግ እያደረገ የሚናገር ሰው ነው ኤርሚ። I think ከዚህ በፊት አንድ አስተያየት ሰጥቼ ነበረ በኤርሚ ጉዳይ ላይ። ስላገኘሁት በጣም ደስ ብሎኛል። በጣም የምወደው የማከብረው የእግዚአብሔር ሰው ነው። እግዚአብሔር እድሜና ጤና ይስጠን። ምናልባት አንድ ማነሳው አጭር ጥያቄ ለዳጊ፣ ምናልባት በመንፈሳዊ ሕይወት ውስጥ የተፈተንክበት አጋጣሚ ይኖራል እንደማንኛውም ሰው እና በምን ጥበብ አለፍካቸው? ሰዎች ፈተናዎችን፣ መሰናክሎችን በአንዳንዱ ከልብ ወለድ ባነበበው መጽሐፍ ወይም ደግሞ ከዓለም ባገኘው እውቀት መሰናክሎችን ይሻገራል እና እንደው በህይወት የገጠሙ ፈተናዎች ይኖራሉ እና ልዩ ልዩ ሁኔታዎች ሲገጥሙ እንዴት ነው የምታልፋቸው? ቶሎ በ mind የሚመጣው ነው ምንድን ነው? ከዚህ ጋር አያይዘም ቃልም ካለ የምትነግረን ለማለት ያለው ችን መልስልና ወደ ዝማሬ ትሄዳለህ። አላብዛለሁ።
እሺ ቴዳዬ፣ ያው እንደተለመደው በጣም መልካም ጥያቄ እንደጠየቀው ጌታ አብዝቶ ይባርክ። የመጀመሪያው challenge አለበት ወይ ክርስቲያን የሚለውን መተማመን አለበት፣ መተማመን አለበት። እንዴት ያልፈዋል ከሚለው በፊት እና አዎ ክርስቲያን challenge አለበት። በአንድ ወቅት ከኢየሱስ ጋር በታንኳ ሲሻገሩ ኢየሱስ ባለበት ታንኳ ዙሪያ ማዕበል ተነሳ እና በጣም ይገርማል። እንዴት ኢየሱስ እያለ ማዕበል ይነሳል? እንዴ ሰው የጌታ ሆኖ እና ከጌታ ጋር ሆኖም ማዕበል አለበት እንዴ? አዎ አለበት። ኢየሱስ እያለ ማዕበል አለ። እንዲህ አይነት ወንጌል መነገር አለበት። እውነት እውነቱ ፍርጥ ተደርጎ መናገር አለበት። አልጋ በአልጋ ነው መንገዱ የሚባል ነገር የለም ክርስትና ላይ። የክርስቶስ በስጋ በተመላለሰ ጊዜም የነበረበትን challenge ስታስብ አልጋ በአልጋ አልነበረም የእሱም አገልግሎት የሐዋርያትም አገልግሎት። ስለዚህ challenge እንዳለ መተማመን አለብን። ግን ደግሞ challenge እንዳለ ብቻ ነው የሚያምነው አንዳንድ ሰው፣ መፍትሄም እንዳለ ደግሞ መተማመን አለብን። ኢየሱስ በቤታችሁ ኢየሱስ በታንኳችሁ ካለ ደግሞ ማዕበሉን የሚገስጽ አብሯችሁ አለ ማለት ነው። ለዚህ ነው አንድ ነገር ከአንደበቴ የማይወጣው። ቤተሰቦቼ በተለይ ማለት የስጋ ቤተሰቦች ያውቃሉ። የፈለገ ብታርደኝ ስንፍናን አላወራም። ስንፍናን አለማውራት ማለት ምንድን ነው? አለቀልኝ፣ ስጠፋ አይገድህም፣ በቃ ይኸው ነበር የኔ መጨረሻ ምናምን የሚሉ ቃላቶች እኔ ከኔ አይወጡ። ለምን ብትለኝ ቅድም እንዳልኩት ከትምክት ሳይሆን በታንኳ ያለውን ስለማቅ፣ ችሎታውን ስለማቅ፣ ለሱ የማይታዘዝ ንፋስ፣ ለሱ የማይታዘዝ ወጀብ ማዕበል እንደሌለ ስለማቅ ከሱ አንጻር challenge ኦቼን አልፈራቸው።
የሉም ብዬ አልዋሽም፣ የሉም ብዬ አልሰብክም፣ የሉም ብዬ expect አላደርግም። እንዳሉ አውቃለሁ። ግን የሚያረጋጋኝ ምንድን ነው? በቤቴ፣ በታንኳዬ፣ በህይወቴ ከንትን ማጥ ያወጣኝ የትላንቱ ወዳጄ ዛሬም ከኔ ጋር አለ። ትላንትና በቃ አሁን እዚህ ጋር በቃ ሰው ሲል እኔ አልልም፣ by the way ብዙ ጊዜ አልልም። የክፉ ቀን ቀጠሮ የለኝም። በዚሁ ይህንን አያይዤ ልናገር። አንዳንድ ሰው ቀጠሮ አለው። ለክፉ ቀን ብሎ የገዛው ነጠላ አለ። እከሊት ብትሞት እከሌ ቢሞት ብሎ የገዛው ነጠላ አለ። የገባው እድር አለ። የተዘጋጀበት ጉዳይ አለ። እኔ ምንም ለክፉ ቀን ዝግጅትነት የለኝም። ለዚህ ነው መሰለኝ ብዙ አይጎበኘኝም ክፉ ቀን። ያው እንደ ቀጠርከኝ በተቀጣጠርነው መሰረት ብሎ አይመጣም ክፉ ቀን እኔ ጋር። ያው ተቀጣጥረን የለ እየጠበቅከኝ አይደል ምናምን አይለኝም። ምንም ቀጠሮ የለኝም። ግን ክፉ አያገኘኝ ብዬ ደግሞ አልመጻደቅም። ክፉ መንገድ ላይ አይመጣም ብዬ አልመጻደቅም። ግን አልበላም፣ አልያዝም። ጥሶ የሚያወጣ የጌታ ጸጋ፣ የጌታ presence፣ የጌታ ሕልውና ከኔ ጋር አለ ብዬ አምናለሁ። ቅድም እንዳልኩት ያው እምነት ነው እንግዲህ ክርስቲያንን survive እንዲያደርግ ያደረገው። ይሄ trust በጌታ ላይ ነው survive እንዲያደርግ ያደረገው እንጂ የሚያውቁት እኮ መሬት ላይ ነው ኢየሱስን እኮ። ከዛ በፊት እኮ አያውቁትም ኢየሱስን። እና የመሬቱ ጌታ ለካ የውሃ ላይም ጌታ ነው፣ የማዕበል ላይም ጌታ ነው ለካ። እዛ ጋር እኮ ታምር ሲያደርግ አይተውታል፣ ግን እዚህ ጋር አያውቁትም። ግን በማታውቁት challenge ኦች መካከል፣ አዳዲስ በሆኑ challenge ኦች መካከል trust መደረግ አለበት። እና በማላውቀው አዳዲስ አሁን የትላንት አይነት ላይ ገጥማችሁ ይችላል። እና ባልለመዳችሁት ባልጠበቃችሁት challenge ውስጥ ብቻ ቀጠሮ ይዛችሁ አትጠብቁት እንጂ ችግር invite ካረጋችሁት by the way ይመጣል። ከጠራችሁት በጣም ቀጠሮ አክባሪ ነው። ችግር፣ መከራ ምናምን ስቃይ ምናምን በጣም ቀጠሮ አክባሪ ነው። እና አንዳንዱ በፉጨት ነው የሚጠራው፣ በፉጨት ነው የሚጠራው። እና አይታችኋል፣ አገር ቤት ቡፌ የሚባል እንትን አለ ሳሎን ውስጥ እና እኔ አልወደውም ብዙ። እና የሆነ ለክፉ ቀን ተብሎ የተቀመጡ እንትኖች አሉ። Even ገንዘብ አንዳንድ ሰው saving ጥሩ ነው፣ ችግር የለው፣ ግን ለክፉ ቀን ቀጠሮ ጥሩ አይደለም። አክባሪ ነው፣ ቀጠሮ አክባሪ ነው፣ ይመጣል። ስለዚህ ይምጣ፣ በራሱ ጊዜ ከፈለገ ራሱን ጋብዞ መምጣት ይችላል። ግን በመጣ ሰዓት መልስ የሚሰጠው ጌታ አለ። እና እንዴት ነው challenge ኦችን የምታልፈው ብትለኝ ጌታ እንዳለ በማመን፣ ጌታ ያንን እጄን ይዞ እንደሚያሻግረኝ በማመን፣ ያንን ገስጾ እንደሚያሻግረኝ በማመን። እና when you trust in God ሐመር ውሃ ሁሉም መልስ ነው ወይ ደግሞ መ ሁሉም መልስ ነው የሚል እንደሌለ አይነት እንዳለ ሲያቅ ሰይጣን ተስፋ ይቆርጣል። ለምሳሌ ቢገልም ቢያድንም የሚል ክርስቲያን ከሆንክ በጣም ነው ሰይጣን የሚያናድደው። እንደዚህ አይነት ክርስቲያን አይወድም ሰይጣን። ምረጥ እንጂ ነው የሚለው። ገባችሁ? ቢገልም ቢያድንም ብሎ ነገር የለም። ግን ክርስቲያን እንደዚህ ነው መኖር ያለበት። Like ምንም አትተውለት ለሰይጣን፣ true ም ሆነ false ም ሆነ እኔ ምን አገባኝ። ሙላቴ ኢየሱስ፣ መልስ የሚሰጥልኝ ኢየሱስ ነው። የሚናገርልኝ fight የሚያደርግልኝ እሱ ነው። እስትንፋሴ ከሱ ነው። ምን ስለ መኖር አለመኖር የምጨነቃለሁ? ባለቤቱ እሱ ነው። እና እንዲህ አይነት መልስ በጣም ነው ሰይጣን የሚጠላው። አይ ምረጥ እንጂ እንግዲህ ያድናል አያድንም ይላቸዋል። እኔ ምን አገባኝ? ቢታደገኝ ባይታደገኝ ጌታዬ እሱ መሆኑን ከመናገር ከመመስከር በእሱ depend ከማድረግ እንትን አለ። እነዛ ሶስት ዕብራውያኖች እሳቱን ስታስበው challenge ነው እኮ እሳት። ለዛውም አሁን እንደምናወራው አይነት ይሄ literal ነው፣ ዝም ብሎ የታሪክ እሳት አይደለም፣ ምናባዊ እሳት አይደለም፣ እንዲህ የሚታይ እሳት ነው እና challenge ነው። መቼም እሳት challenge አይደለም የሚለኝ ሰው የለም። ግን እዛ challenge ፊት ለፊት አንድ ጉዳይ አለ ያውቃሉ። አራተኛ ሆኖ የሚገለጥ ከእሳት የሚያወጣ የሚያድን የሚታደግ ጌታ እንዳለ ካወቃችሁ ሊታደጋችሁ ይችላል፣ ሊያድናችሁ ይችላል ለሚለው ጥያቄ እንዴት ነው ታዲያ ዳጊ ከዚህ challenge እንዴት ታልፋለህ ለሚለው ጥያቄ ምንም አይደለም መልሱ። ቢያድንም ባያድንም ላቆመው ምስል አንሰግድም። ምድር challenge፣ ሁኔታው፣ life ለሚያቆሙልን በየጠዋቱ አንዳንዴ ጠዋት ጠዋት ይመጣሉ ምስሎች ስገድልን የሚሉ። እሺ፣ ለዚህ እየለዋወጡ መልካቸውን challenge ኦቹ አንሰግድም። ምክንያቱም we know ማንን እንደምናመልክ። እና ሰይጣን ግራ የሚገባው ነገር አለ እኮ። ያድናል በልና ከእሱ ጋር ያድናል፣ ግን ባያድንም ከአምልኮ ጋር አያገናኘው። Fear የለብኝም። እንዴት ነገን አልፈዋል የሚል ጭንቀት የለብኝም። ምክንያቱም እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር ይወጣሉ፣ ይበራሉ። የሚጠብቅ ሰው ለምንድን ነው የሚበረው? ቆይ እኔ እኮ ግራ ነው የሚገባኝ። አንዳንዴ እኮ ቃሉን ስታነቡት ጌታ ካላበራላችሁ የሚጠብቅ ቁጭ ነው መቆም ነው ያለበት። ዝም ብሎ በቃ lazy ነው አይደለም። እንደዛ ክርስትና እንደዛ አይደለም። ያድነኛል፣ ትሻገር እንሻገራለን ያላቸው ይሻገር ክርስቲያን ይሻገራል እንጂ እበላለሁ እሰምጣለሁ እንዴት ሆናለሁ አይልም። ዝም ብለህ መሻገር ነው በቃ። ምንም መልስ አትተውለትም ለሰይጣን። ብትበላስ ብበላ ባልበላ እኔ የመጣሁበትን mission በእኔ ሳይጨርስ አልሞትም። ስለዚህ challenge ኦች አሉ ከፊት፣ ችግር የለም። ለሚታይ እሳት አይሆንም። አራተኛ ሆኖ ከእኔ ጋር የሚገለጽ የአማልክት ልጅ አለ፣ የሚያድን የሚታደግ አለ፣ ከእሳት የሚያወጣ አለ። ስለዚህ ስለ እሳቱና ስለ ችግሩ ከማወራ ስለ ትልቁ ጌታ ማውራት ይሻላል። ስለ ትልቁ ችግር ከማውራት ስለ ትልቁ ጌታ ማውራት ይሻላል። እና ጌታ ያድናል፣ ይታደጋል። Challenge ኦች ሲኖሩ እንደዚህ ነው። የጌታን presence በማሰብና በማመን አልፈዋለሁ ልል ነው። ቴዳዬ እወድሃለሁ። Thank you። ስለዚህ በጣም ጊዜ እንዳልወስድ አጭር ዝማሬ ልዘምርና ወደ ወንድሞች ልሂድ።
ዝማሬዋን ባታሳጥራት ጥሩ ነው።
አይ፣ በኋላ በኋላ እንቀጥላለን።
እንጂ በጣም የምንወድልህ ዝማሬ ስላሉ ቢያንስ at least ሁለት መዝሙሮች መዘመር አለብህ ወዳጃችን። ተባረክ።
አሁን አንዱን፣ ከዛ ደግሞ ወደ በኋላ ላይ ደግሞ እንዳይረዝም ደግሞ አንዱን ተኪ የጀመረው መዝሙር አለ፣ ከተኬ ጋር አብረን የምንዘምረው። ተኪ ታውቃለህ እንደምወድህ አይደል? You know that I love you። ደግሞ ታውቃላችሁ፣ ልንገራችሁ፣ እኔ ብቻ ሳይሆን የእውነት የእኛ circle በጣም ነው respect የምናደርገው ተኬ፣ በጣም like big deal። ተኬ አውታሩ ምናምን ካላችሁ የሆነ አለ የራሱ እንትን አለ እና በጣም ነው respect የማደርገው። እዚህ ጋር እየፎገርኩት እንዳልሆነ ያውቃል። አለ የእኛ circle ምን እንተዋወቃለን። When it comes to ተኬ አንደራደርም። In fact በማንም አንደራደርም። ግን በጣም respect የማደርገው ለዛ ነው። ቅድም በደንብ ሀሳቡ እንዲጨርስ ዘግየት ብዬ የገባሁት። ስለዚህ I respect you, brother። የእሱን የኔን መዝሙር አንተ ጋር የዘመርኩትን ልድገመው። Okay, praise God። ክብር ሁሉ ለአንተ ይሁን ጌታ ሆይ። እንደኔ ማነው? የኔስ ልዩ ነው። ወደቀ ሲባል ጌታም ያነሳው ኢየሱስ ረድቶኛል ከሁሉ አብልጦ፣ ከፍቶ አዲስ ምዕራፍ ታሪክ ለውጦ። እንደኔ ማነው? የኔስ ልዩ ነው። ወደቀ ሲባል ጌታም ያነሳው ኢየሱስ ረድቶኛል ከሁሉ አብልጦ፣ ከፍቶ አዲስ ምዕራፍ ታሪክ ለውጦ። ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። አቤት እንደኔ ማንን ረዳ? አቤት እንደኔ ማንን አገዝክ? አቤት ምሕረት የገነነለት፣ አቤት እንደኔስ ማን በዛለት? አቤት እንደኔ ማንን ረዳ? አቤት እንደኔ ማንን አገዝክ? አቤት ምሕረት የገነነለት፣ አቤት እንደኔስ ማን በዛለት? ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። ልማድ ነው ከፍ ማድረግ ከብረ የምታከብር፣ ትቢያ አራግፈ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት መንጋጋ። ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። አስታውሳለሁ ከምን እንዳነሳኝ፣ ሁሉም ሲጠየፍ እያየ ሲያልፈኝ፣ ቁስሌን ጠራርጎ እምባዬን ሲያበስ አስቦ እኮ ነው እዚህ እንድደርስ። ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ።
ውለታው በዛ ኢየሱስ፣ ውለታው በዛ። ተባረኩ። ወዳችኋለሁ። ክብር ለኢየሱስ ይሁን።
አሜን። አንድ ትደግመናለህ፣ ትለያለህ። በጣም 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 ፈታ ያለ ሰው ነው። እነዚህ ሁለቱ በተለይ የከተማም ልጆች ስለሆኑ ነው መሰለኝ ፍትት ያሉ ፈታ ያሉ ናቸው። ትግባባለህ በቀላሉ ከነሱ ጋር እና እጅግ አድርጌ ነው እንትናም በክብር ነው የምትወዱት ተኬን በክብር አክብረ ከእነሱ ጋር ግን እንደፈለግ ፈታ ብለህ መጨዋወት የምትችል ወዳጆቼ ናቸው። ካስዬ እጅግ አድርጌ የምወድነት ታውቃለህ። ከበፊትም ነው፣ አሁን የመጣ ነገር አይደለም። በጣም የተወደድክ የምንወድ ወንድማችን፣ በጣም active፣ በጌታ ጉዳይ ላይ ብዙ እየተባላችሁ ብዙ ትችት ብዙ ውርጅብኝ እየተወረደ ጌታን ከማገልገል ግን ንቅንቅ ያላላችሁ ወዳጆቼ እጅግ አድርጌ ነው የማመሰግነው። እንኳን ደህና መጣ ካስዬ። አንተም የምትለውን ቃል ሰምተን ከዛ በኋላ ቴዶም የሆነች ጠብ የሚያደርገው ነገር አለ፣ የታወቀ ነው። ከዛ ወደ ዝማሬ እንሄዳለን። ተባረክልኝ።
Thank you so much ዮኒዬ፣ እንደዚሁ ደግሞ ተኬ፣ ኤርሚዬ፣ ዳጊ፣ ቴዳዬ እንዴት ናችሁ? እታችም ያላችሁ ወገኖች እንግዲህ ወደ 6,000 ምናምን ሰው አብሮን አለ። አንድ ስቴዲየም ላይ ነን ያለነው ማለት ነው። እግዚአብሔር ይመስገን። እና እኛ በአነስተኛ አዳራሾች ውስጥ ቤት ጠበበን፣ አዳራሽ church እናስፋ ምናምን ሲባል እግዚአብሔር ቲክቶክን አመጣና በሺዎች በቃ የማይጣበብ ቤት ምናምን ነገር አድርጎ እንዲህ አይነት platform ስለሰጠን እግዚአብሔርንም እጅግ አድርጌ አመሰግናለሁ። It's a great gift, great opportunity። እና እንዲህ ደግሞ ዮኒ ደግሞ ለዚህ አይነት ትልቅ platform ትልቅ host ሆነህ ትልቅ የእግዚአብሔር ሐሳብ፣ ምክሩ፣ መጽናናቱ እንዲህ ያለ testimony ዎች የሚተላለፉበት፣ encourage ሰዎች የሚሆኑበት፣ positive vibe በደንብ ዓለምን እንዲያጥለቀልቃት ከዛ የ negativity ወይም ደግሞ የዛ በጣም ጥሩ የሚመስል፣ አራድነት የሚመስል፣ በጣም ምርጥ የሚመስል፣ king የሚያስብል አይነት ነገር wrongly ማለት ነው። King የሚያስብለው ነገር አሁን ወጥተህ ደግሞ ትክክለኛውን crown አርገህ፣ ትክክለኛውን ጌታ አግኝተህ፣ ትክክለኛውን መንገድ ይዘህ፣ ትክክለኛውን ቋንቋ እየተጠቀምክ፣ በትክክለኛው መንፈስ እየተመራህ እንዲህ ባለ ሁኔታ ደግሞ ለዚህ ትልቅ የወንጌል አገልግሎት ግብአት ያደረገ እግዚአብሔር ይባረክ። በጣም እግዚአብሔርን እጅግ አድርጌ አከብራለሁ። እንደዚሁ ያው ቴዶዬን በጣም እወደዋለሁኝ። አንድ ቀን ራሱ እኔ ሁሌ እሰማዋለሁ የእሱን ይሄ የ debate ፕሮግራሞቹን ምናምን፣ he knows how to handle it perfectly እና very mature, knowledgeable, wise እና he knows how to administrate every person። እሱ ጋር ሲመጣ የሚናገረውን ማወቅ እንዳለበት ገብቶት ከዛ ከተሰጠችው ውልፍት ሳይል ያንን platform እና ቤቱን አክብሮ የሚወጣበት the only platform that I have ever seen በዚህ እሱን ቴዶን ያየሁት። I have a big respect ቴዶዬ ለአንተ። እና አንድ ቀን ደግሞ ሲሰማም ሲያነጋግር ብቻ ሳይሆን ሲሰማም አድማጭ ነው። አንዳንድ ሰዎች ሰሚ ይመስላሉ፣ ግን አድማጭ አይደሉም። ጭንቅላታቸውን ብቻ ነው የሚወዘውዙ። እሱ ግን ሰሚ ብቻ ሳይሆን አድማጭ ነው። እና የማርቆስ ወንጌል ምዕራፍ 2ን አንድ ቀን እንደዚህ ብለህ የሰበከውን ከዓመታት በፊት ሰምቼ ብሎ ከፊራ ጋር ነው መሰለኝ አይደል ቴዶዬ? እና ሲያወራኝ ምን እኔ ለራሴ ስለገረመኝ እንደገና አስተማርኩት እሱን ትምህርት እንደገና ልክ አንተ በነገርከኝ መንገድ እንደገና እንደዚህ ብዬ አስተምሬ this is really amazing ብዬ ከዛ knowing your circle, knowing your friends, supportive ናቸው ወይ እና በ circle ኣችን ውስጥ ቅድም ዳጌ ሲል የነበረው አናስነካም ተኬን በቃ እንዳለው circle ህን ስታውቀው ከሽባነትህ የሚያወጡ ሰዎችና ኢየሱስ ጋር አድርሰው walk እንድታረግ የሚረዱ ሰዎች ይኖራሉ ብሎ ማርቆስ 2ን እኔ ያስተማርኩትን እንደዚህ ብለህ አስተማርክ እና ከዛ ጊዜ ጀምሮ circle ኤን መለየት ጀመርኩኝ። ሰውየው ምንም አላወራም፣ ሽባ ሰው ነው፣ አንድም ነገር አልተነፈሰም። ግን እነዛ ሰዎች ግን በገመድ አውርደውት opinion ሳይሰጥ ሳይለምን ግን ይሄ ሰው መራመድ አለበት፣ walk ማድረግ አለበት፣ disability ው መጥፋት አለበት ብለው አምጥተው ኢየሱስ ጋር አስገቡት። በር በተዘጋበት በር ሰርተው በጣራ በኩል አምጥተው። እና ያንተን circle ማወቅ ጓደኞችህን ማወቅ ወሳኝ ነው የሚለውን ትምህርት ተማርኩኝ። አንተ አስተማርክ ሲል really አልኩኝ በቃ። እና real አድማጭ መሆኑን ያኔ አወቅኩኝ። ሁሌም እከታተለዋለሁኝ፣ ግን ገረመኝ። እኔ ራሴ የማላስታውሰውን ትምህርት ነው ያስታወሰኝ። ዳግዬ ያው he's legend እና ከልጅነታችን ጀምሮ እሱን ስንሰማ በእውነት እግሮቹ ስር ቁጭ ብለን ስናዳምጥ ነው ያደግነው። እና ዳግዬ ከልጅነታችን ጀምሮ በጣም በሚገርም ሁኔታ እና በጣም አስደናቂ ነው። እንግዲህ እኔ ልጅ ነበርኩ እንደኔ ማን ነው ሲዘመርና
ወዳጆች ናቸው፣ እየተላላሱ ነው። በነገራችን ላይ ይህ እንድታቁልኝ በእድሜ እየተላላሱ ነው፣ እወቁልኝ።
አይ በ seniority ም እሱ ይበልጠኛል። ሲዲ ምናምን በመስራት መዝሙር እሱ ነው የሚቀድመኝ። እሱ ተኬ ምናምን በ seniority they are my seniors, I have big respect። እና ተኬ ራሱ ሲያበረታታኝ የመጀመሪያ ነው፣ ሁለተኛ ቁጥሩ ላይ ነው። ሊያስገባኝ ሁሉ ሞክሮ ነበረ ተኬ እሱ ሲዲ ውስጥ እኔ አንድ መዝሙር እንድዘምር ሁሉ ማለት ነው። እና he's my senior እና ያው በእድሜም የትየሌሌ ነው፣ እሱ ምድር ላይ በጣም ቆይቷል እና በጣም ነው የምወደው። ቅድም እንዳውም ምንድን ነው እስቲ ምከረን ሲሉት ነበር ተኬን፣ ምንድን ነው እንዲህ የሚያለመልመው ሁልጊዜ እንደዚህ አይነት ፊት ነው ያለህ እያሉ comment ላይ ስሰማ ነበርና ያው እኔም ከልጅነቴ ጀምሮ ሳውቀው እንደዚሁ ነው እንደዚሁ ነው። በጸባይም በእድሜም ረጋ ብሎ ነው የሚሄደው እና በንግግርም ረጋ ብሎ ነው የሚሄደውና ቸኩሎ እድሜ አይቆጥርም እና ለዛ ነው እና በጣም ተኬ በጣም የምወደው ሰው ነው። ኤርሚ ያው ኤርሚዬ የታወቀ ነው። በጣም በጣም ነው የምወደው። እንደዚህ አንዳንድ ቀን ስንደዋወል ሁሉ በነገራችን ላይ በጣም ዘማሪ ነው ኤርሚ። ድምፁ አሁን ስትመጣ አዘምረሃለሁኝ ብዬ ስቱዲዮ አስጎብኝቼዋለሁኝ በቪዲዮ መዘመር አለብህ ብዬ። ይሄ የቀደሰ ጉሮሮ ታውቃለህ። በጣም በቃ ይኸው ተኬ ለዘላለም ካሁን በኋላ በቀጥታ ቢዘምር አያቆምም። እና ኤርሚም ልክ እንደዛው ነው። በጣም የሚገርም አይነት ድምፅ ነው ያለው። አንዳንድ ቀን ምናምን ነገር ተንስኡ ለጸሎት ባለበት ተንስኡ ለመዝሙር ቢል በጣም የሚደንቅ ነገር ነው የሚያመጣውና እሱን አዘምረዋለሁ። You will see it። እና በቴሌግራም ሁሉ አለበለዚያ ልከህ መዝሙሮቹን እዚህ ይቀናበርልሃል ብዬ ነግሬዋለሁኝ። እግዚአብሔር ረዳኛል። በቅርብ የእሱን መዝሙር አሰማችኋለሁ ማለት ነው። ጌታ ይመስገን። እና ሌሎቻችሁም ተባረኩልኝ። ተኬ እንግዲህ ያው እንዳልከው በሚገርም ሁኔታ በጣም ስለምወደው ድምፁን ሁሉ አስመስል ነበር። አንድ ገጠመኝ እንደውም ልንገራችሁ። አሜሪካን ሀገር ሄደ። በጊዜው ቶሎ አይመለስም ነበር። ለኤልሻዳይ ቴሌቪዥን እኔ፣ ዳጊዬ፣ ጉቱ፣ ተኬ ምናምን ሆነን collection ሰራንላቸው እና በዛ ሽያጭ ገቢው ለኤልሻዳይ ቴሌቪዥን ማቋቋሚያ እንዲሆን። ከዛ በኋላ ተኬ አዝማችና አንድ ቁጥር ነው ምናምን ነገር ዘምሮ ሳይጨርሰው ነው የበረረው። ከዛ ስቱዲዮ ገባንና ምን ይሻላል ተባለ። ምን ይሻላል እና የዛኔ በቴሌግራም መላክ አትችል፣ በምን በቃ ድምፅ መላክ አይቻልም።
ከዛ በኋላ ምን ችግር አለው፣ እኔ ቁጭ ተኬን አርጌ አንድ ዜማ ልስራለት፣ ከዛ በኋላ ቁጥር ግጥም ልጻፍለት፣ በተኬ ድምፅ ልዘምረውና ከዛስ በእኔ ድምፅ ደግሞ አጅበዋለሁ አልኩ። ከዛ በኋላ really አለኝ አቀናባሪ። አዎ ገባሁ፣ በተኬ ድምፅ ዘመርኩኝ። ግጥም እዛው ጋር ጻፍኩ። በጣም አሪፍ የሚባል ግጥም፣ ልክ ተኬ የሚጠቀማቸው አይነት ቋንቋዎችን፣ ዘዬዎችን ሁሉ እንደነሱ ተጠቀምኩና ግጥም ጻፍኩኝ። እዛው ስቱዲዮ ቁጭ ብዬ ዜማ ጨመርኩለት። ከዛ በኋላ ተቀዳሁትና በእኔ ድምፅ አጀብኩት ad-libs። ከዛ በኋላ እስከ ዛሬ ድረስ ማንም ሰው ካስዬን የዘመረው አይልም። የተኬ ካስዬ አጅቦት ነው ነው የሚባለው። አሁን ተኬ ሲመጣ ሙሉን የአሁኑ አልበሙ ላይ ሙሉን በራሱ ድምፅ ደገመው ማለት ነው። በራሱ ድምፅ ሙሉን እንደገና ያንን መዝሙር ደገመውና የዚህን ያህል አንዳችን በአንዳችን ህይወት ውስጥ፣ አንዳችን በአንዳችን አገልግሎት ውስጥ ያለን supportive spirit positive ነው፣ እግዚአብሔራዊ ነው። መዋደዳችን genuine ነው። ይሄ ለአፍ ከፊት ለፊት በኩል ኦ ወንድሜ፣ ኦ የእግዚአብሔር ሰው ተባብለን ከኋላ ደግሞ የሚል መንፈስ በሌለበት አይነት ቅንነትን በተሞላ መንገድ ነው እንዋደዳለን ስንባባል የምናደርገውና አንዳንዶች መድረክ ላይ ሲያዩ፣ ሰው መሀል ሲያዩ ምናምን ነገር ኦ ወንድሜ፣ ኦ የእግዚአብሔር ሰው ይሉህና ዞር ስትል ኡ የዚህ ሀገር ሰው ይሉሃል። ኦ የእግዚአብሔር ሰው ምናምን አባቴ ነው ይሉህና ዞር ሲል አባው ይሉሃል። እና የራሳቸው አላቸው ከጀርባ፣ behind your back አላቸው ብቻ ሌላ መልክ። እና በእንደዛ አይነት በሌለበት፣ ግብዝነት በሌለበት ፍቅር ተዋደዱ ስለሚል ማለት ነው። ግብዝነት በሌለበት ፍቅር፣ ታይታዊ ባልሆነ፣ ይሄ ለመድረክ ግብአት፣ ለ image building ግብአት ባልሆነ ፍቅር ስንዋደድ እንደዚህ ያህል እርምጃዎችን እንሄዳለን ልልህ ነው። ተባረኩልኝ ዮኒዬ።
ቴዶ እኔ ጋር እንግዳ አድርጌ አቅርቤው
ወዲያው የሚያቀብለው ስለ
ለምን መሰለህ? እኔ ጋር ቀርበ ካስዬ በደንብ ተወያይተን ደስ የሚል ጊዜ 6-7 ሺህ ሰው ባለበት ተወያይተናል። ይህን አጋጣሚ ደግሞ ከቴዶ ጋር አላገኛችሁም እና ወደ ቴዶ የላኩት ምክንያት ይሄ ነው። እኔ ደግሞ
ተቀጣጥረን ነበር። ቴዶዬን በዚሁ እንደውም ይቅርታ ጠይቀዋለሁ። ከቴዶዬ ጋራ ተቀጣጥረን በአንድ ወቅት ላይ እኔ በግሎሪ ዞን ሚዲያ ላይ በማቀርበው የ interview ፕሮግራሞች ላይ ያየውን ነገር ቴዶም እናውራበት እስቲ ካስዬ በዚህ ጉዳይ ላይ ብሎኝ፣ ከዛ በኋላ እሺ ብዬው በቃ እኔም busy ሆንኩኝ ወይም ደግሞ ሚዲያ ግብአቱን ፈራው ልበል፣ በምን ብቻ እንደሆነ አይታወቅም። በዛ ምክንያት ተቀረ እንጂ በኢትዮጵያ ውስጥ በነበረው የግብረ ሰዶማውያንን የመቃወምና ኢትዮጵያም ደግሞ በዛ ውስጥ እጆቿ involve እንዳያደርግ ለተወካዮች ምክር ቤት ባቀረብነው የፊርማ ማሰባሰብ ፕሮግራም interview ምክንያት እናውራበት እስኪ ይሄንን ጉዳይ ብለን ቀጠሮ ለመያዝ ተነጋግረን ነበር። በመሀል ላይ ግን ያው በተለያዩ ምክንያቶች ያ ነገር አልተስተካከለም እንጂ በዚሁ ይቅርታ እላለሁኝ ቴዶዬ።
በዚህ አጋጣሚ በነገራችሁ ላይ እንደዚህ አይነት ነገሮችን ወደ ሚዲያ ለማምጣት ያው የእግዚአብሔር ሰው ስትሆኑ alignment ኣችሁ ከእግዚአብሔር ቃል ነው የሚሆነው ታውቃላችሁ። እና በድፍረት ነው ፓስተር ካሳሁን፣ ያ በጣም sensitive issue ነው፣ ግን የትውልዱ መዳን ይበልጣል በሚል እንዲህ ያሉ ነገሮችን የቀረው ይቀራል እንጂ ትውልዱ መማር አለበት በሚል ቀጠሮ ተያይዘን ነበር። ግን ወደፊት እንዲህ ያሉ ነገሮች አሁን የበዙም ትውልዱም አንድ ክፉ ነገር ተደጋግሞ በተሰራ ቁጥር ክፉ መሆኑ ይቀርና የተለመደ ይሆናል ይላሉ ሐዲስ ዓለማየሁ። እና እንዳይወርሳቸው ወደፊት በስፋት በሚዲያ ላይ ተሰብስበን ብናወራ ደስ ይለኛል። ስላነሳው ኃላፊነት ተሰምቶም በጣም concern አሳይተሃል እና ከልብ ከልብ ነው የማመሰግነው። ያው የጊዜዎች አለመመቸት ነው። አጠር አድርጌ አንድ ጥያቄ ልጠይቀው። ፓስተር ካሳሁን እንግዲህ ብዙዎቻችሁ እንደምታውቁት በሁሉም ቦታ ላይ ይዋጣለታል ብዬ ከምገምታቸው ሰዎች መሀል አንዱ ነው። በስብከቱ ነግሬያቸዋለሁ። በዝማሬውም ጎበዝ ነው። በነገራችን ላይ ሲዘምርም እንደገና ደግሞ እንግዶችን፣ የእግዚአብሔር ሰዎችን፣ በመንፈሳዊ ዓለም ውስጥ ያሉ ሰዎችን እንግዳ እያቀረበ እያዋዛ ይጠይቃቸዋል እና በፖድካስቱ፣ በ interview በሁሉም የተዋጣልህ ነህ። እኔ አሁን የምጠይቅህ ጥያቄ ከጀርባ የሚነገሩ ንግግሮችን ወደፊት ማመጣው እንግዲህ አንተ በገባህና በደረስክበት ልክ ትመልስልኛለህ። የብዙዎቻችሁ ጥያቄ ሊሆን እንደሚችል ገምታለሁ። ምንድን ነው መሰለ የምንሰማው፣ ለምሳሌ ኮንፈረንስ ሲዘጋጅ ይባላል አንድ መድረክ ላይ እንደውም ነብይና ፓስተር እኮ አንድ ላይ አይጋበዝም፣ ሁለቱ አንዳቸው አንዳቸውን ይቃወማሉ የሚባል ነገር እንሰማለሁ እና ይሄ ነገር በእውነት አለ ወይስ እንደው አሉባልታ ነው? እንደው የምትቃወሙትስ እርስ በርሳችሁ አንተ ፓስተር ከሌላ ነብይ ጋር መቃወም እስካለ specifically ከአስተምህሮቶቻቸው ጋር ነው ወይስ ከሁሉም ነቢያቶች ጋር ሰባኪዎች ወይም ደግሞ ፓስተሮች አንድ መድረክ ላይ አትቆሙም? እንዲህ አይነት ነገር ሰምተህ ታውቃለህ? እኔ ስለምሰማ ነው እና እስቲ እንደው ባገኛችሁ በጠይቃችሁ ብዬ ከማስባቸው ነገሮች መካከል አንዱ ነው እና እስኪ ምን ትላለህ ካስሽ?
በአጭር ቃል ለመመለስ የአገልግሎት ተቃርኖ ይኖራል ወይ? አዎ። የአገልግሎት ህብረትስ አለ ወይ? አዎ። ሁለቱም የሚታዩ የነበሩ ያሉና ወደፊትም የሚኖሩ ጉዳዮች ናቸው። ሁለቱም በአብሮነት የሚሄዱ ናቸው። ይህንን የምልበት ምክንያት ምንድን ነው? አንዳንድ ጊዜ ፓስተሮች pastoral gift ብቻ ወይም የማስተማር ብቻ ስጦታ ካላቸው ትኩረታቸውን ወስደው ርዕስ ይዘው body ይባላል ይሄ የስብከት አገነባብ። ከዛ conclusion ይባላል መደምደሚያ። ከዛ በኋላ ልክ በዚህ መንገድ structural የሆነ ትምህርት ለማስተማር እና አካሉን ወይም ያንን ቤተክርስቲያን በሚያስፈልገው አቅጣጫ አንዳንድ ጊዜ ከቤተ ክርስቲያኒቷ መሪዎች ምሪት እና ከመንፈስ ቅዱስ ምሪት ተቀብለው በዚህ ጉዳይ ብታስተምሩልን ህዝባችን ሊታነጽ ይችላል። ለምሳሌ የትዳር ትምህርት ሊሆን ይችላል። ለምሳሌ የእጮኝነት ትምህርት ሊሆን ይችላል። ለምሳሌ የቅድስና ትምህርት ሊሆን ይችላል። ለምሳሌ ስለ መንፈስ ቅዱስ ሊሆን ይችላል። ለምሳሌ እግዚአብሔርን ቃል፣ የጊዜ አጠቃቀምን፣ የተለያየ አይነት constructive የሆኑ ትምህርቶችን አስተምሩልን ተብለው ይመጡና ያንን ትምህርት ደርዝ ባለው መንገድ ያስተምራሉ። ሌላው ግን አሁን prophetic gift ወይም ትንቢታዊ የፈውስ አገልግሎት ያላቸው ሰዎች ደግሞ መጥተው prophetic declaration ይባላል። ይሄ ትንቢታዊ አዋጅ ይሆንና እግዚአብሔር እንደዚህ ያደርግልሃል፣ በዚህ ጊዜ እንዲህ ይሆንልሃል፣ ይሄን ዓመት ቅድም ተኬን ስትጠይቀው የነበረው አይነት አዋጃዊ ንግርቶችን በማብዛት ከዛ motivate ያደርጋል። Easily emotional የማድረግ አቅም አለው። እንደዚህ አይነቱ declarational teaching ወይም preaching የሚባለው ያ በሚሆንበት ጊዜ ጉባኤዎች በጣም ይነቃቃሉ። በጣም ሰዎች ለነዚህ ሰዎች የበለጠ attention፣ የበለጠ ትኩረት፣ የበለጠም ደግሞ ስፍራ ይሰጣቸውና እንደነዚህ አይነት ሰዎች ጋር አብዛኛው ሰው ይሰበሰባል። አብዛኛው ሰው ለሚገነባበት እጅግ ጠንካራ አስተምህሮ ሳይሆን ለአሁናዊው ችግሩ መፍትሄ የሚሆን አሁናዊ ድምፅ ስለሚፈልግ ወደዚህኛው ያተኩራል። ለረጅም ዘመን የምትገነባበትን ሐሳብ ከሚሰጡ ሰዎች ይልቅ አሁናዊ ሁኔታህን በአሁናዊ ድምፅ የሚፈቱልህን ሰዎች የመፈለግ ዝንባሌ በሁሉም ሰዎች ሕይወት ውስጥ ስላለ እነዚህ ሁለት ነገሮች አስተማሪውና ነቢዩ አብረው ሲጋበዙ በአብዛኛው ጊዜ ወደ ነቢዩ ህዝቦች የመብዛት፣ አሁን ጠዋት ጠዋት ከሆነ በኮንፈረንሱ ላይ ነቢዩ የሚያገለግለው የጠዋቱ ጉባኤ ይሞላል። የከሰዓት ከሆነ የከሰዓቱ ጉባኤ ይሞላል። አስተማሪው ጋር የመቀዛቀዝ፣ በዚህ መካከል አስተማሪዎች አንዳንዴ ይበሳጫሉ እና መገንባት የማትፈልጉ፣ ሆይ ሆይ ነው የምትፈልጉት፣ መዝለል ነው የምትፈልጉት፣ እኔ ላዘልላችሁ ብል እችላለሁ አይነት ነገር ቋንቋዎች ሲጠቀሙ ነቢዮቹ ደግሞ ይበሳጩና መፍዘዝ ከፈለክ እኔ ለዛ አልሆንም እና መተኛት ከፈለክ እቤት ሄደህ መተኛት ትችላለህ። እዚህ የመጣኸው ለለውጥ ከሆነ ዝለልና ውሰደው አይነት ነገር ሲሉ ሰው አየር ላይ ይገኛል። የዛን ሰዓት ላይ በሁለቱ አገልግሎት መካከል ጉባኤው ተከፋይ ሲሆን contradictory የሚመስል ነገር ይፈጠራል። ይሄ በአብዛኛው የታየ የሚታይ እኔ ገጥሞኝ ያውቃል። አሁን ለእኔ እንደዚህ አይነት የማይቸግረኝ ለምንድን ነው? እኔ የሁሉም እግዚአብሔር ይመስገን ያው ሁሉም ስለሚያውቅ ሁሉም አይነት የጸጋ ስጦታ ስለሚገለጥ በእኔ ህይወት ውስጥ አይቸግር understand አደርጋቸዋለሁ። ስለዚህ ገጥሞኝ ያውቃል። በጣም እንዲህ አይነት ነገር ገጥሞኝ ያውቃለሁ፣ በአጋጣሚ ማለት ነው። ግን የነዛን ሰዎች ልብ እጠብቃለሁ። ነቢይም ሆኖ አንዳንዴ አንተ ጋር ያለው powerful የቃል መግለጥ የኃይል፣ አሁን ለምሳሌ እኔ ሲሄድ personally ከእኔ ጋር ምሳሌ ልስጥ ብዬ ነው እንጂ ለሌላ image እንዳይወሰድብኝ ሰው ስለሚያስፈራ ማለት ነው። አንዳንዱ አሰማሙ ከባድ ስለሆነ እና ዜማ አለ። አሁን እዘምራለሁ፣ ገባ፣ deliverance አጋንንት ማስወጣት አለ፣ ፈውስ ፕሮግራም አለ፣ ትንቢት አለ። እንደነዚህ አይነት ነገሮች አሁን ሲኖርህ ፓኬጆች፣ ብዙ grace ኦች ሲኖሩ attract የማድረጉ ጉባኤውን attract የማድረግ የመግዛቱ ጉዳይ ሲኖር ሌላው ሰው ትንሽ ቅር የመሰኘት ነገር ምናምን attention አላገኘሁም አይነት ስሜት ሊሰማው ይችላል። ከዚህ ውጪ ደግሞ አንዳንዴ እዛም ጋር የሚከተክቱ አሉ። የማይፈጸም ነገር ለመስማት አሜን አትበል ምናምን ብለው እነዚህ በቃሉ አስተምህሮ ላይ ያተኮሩ ሰዎች እዛው ጋር ሲከተክቱ እነዛም ሰዎች ምላሽ የመስጠት ጉዳይ ይኖራል። ይሄ በስጋ እንግዲህ የሚደረግ የእኔነት የፉክክር አልባሌ የባህሪ ብልሽት ውጤት ነው የሚሆነው፣ ራስን ካለመግዛት የተነሳ የሚሆነው። ግን ሰዎች ምን ማድረግ አለባቸው? ሁሉም ስጦታ ለእኔ አይደለም፣ ለከሌ አይደለም፣ ለሰውየው አይደለም፣ ለአካሉ ነው። የተላክንን ከተላክን የላከንን ፈቃድ ነው ማድረግ ያለብን። ከተላክን የላከንን ልብ ነው መፈጸም ያለብን። ስለዚህ ራስን በመግዛት በማስተዋል የተላክንበትን ተልእኮ ፖስታውን በትክክል ማድረስ፣ መልእክቱን በትክክል ማድረስ ላይ ማተኮር እንጂ audience ኡ ጮኸ ጮሆ ተቀበለኝም መልእክትን ያደረስኩት፣ ዝም ብሎ ተቀበለኝም መልእክትን ያደረስኩት፣ ከእኔ የሚጠበቀው ነገር ለላከኝ ታምኜ የተላኩበት ቦታ ላይ መልእክቱን ማድረስ ብቻ ነው። ሲጮህልኝ መልእክቱ አይከብድም፣ ዝም ሲል መልእክቱ አይቀልም። ስለዚህ ምንድን ነው ማድረግ ያለብኝ? እንደሚገባ ታማኝነቴ ለመልእክቱ ነው እንጂ ተቀባዮቹ ላይ ትኩረት ማድረግ የለብኝም። በሌላ በኩል ያም ሰው በመንፈስ ቅዱስ ኃይል በኃይል ሲያገለግል እሰየው፣ እኔ የምሰራውን ስራ እያገዘኝ ነው። ሲያስተምር እሰየው፣ እያገዘኝ ነው። አብረን ነው የምንገነባው። በአካሉ ውስጥ አብሮ ሰራተኛ ነን። የቤት ቀለም ቀቢና የቤት መሰረት መስራች አንድ ቤት ነው የሚሰሩት። ስለዚህ ቀለም ቀቢው እኔ ባልኖር ማለት የለበትም። መሰረት የሚሰራውም መሰረት ባልሰራልህ ማለት የለበትም። ጡብ የሚደረድረውም እንደዛው። ስለዚህ ሁሉም አንዱን ቤት ነው የሚሰሩት፣ አንዱን መንግስት ነው የሚሰሩት። ያን ካለመረዳት የተነሳ የሚሆን ነገር ነው። ግን በእንዲህ አይነት መንገድ balance ሊደረግ ይገባል ብዬ እላለሁ። እኔ ብዙ ጊዜ አሁን ለምሳሌ ያው መጽሐፎች አሁን ስጽፍ የምጽፋቸው መጽሐፎች ውስጥ በፊት በፊት spiritual content ብቻ ላስገባ ነበር የምሞክረው። አሁን አሁን ላይ ግን የምጽፋቸው መጽሐፎች ለሁሉም ማህበረሰብ አይምሮ ይመቻል ወይ? ሁሉም ማህበረሰብ ሊያደምጠው ሊሰማው ይችላል ወይ? ሲያነበው ለአምስተኛ ክፍልም ለ10ኛ ክፍልም በካሌጅ ደረጃ ላለ ዳክትሬቱን ለሚያጠና ፕሮፌሰር ለሆነ ሰው፣ በ leadership level ላለ ሰው፣ በ ministerial level ላለ ሰው ምን ያህል ይመጥናል ብዬ check አረጋለሁ። አምስት ስድስት መጽሐፎቼን እቀይራለሁ፣ ቋንቋቸውን፣ ይዘታቸውን። እና ለምንድን ነው? ለአካሉ በሚገባ መንገድ እንዲደርስ፣ ለማህበረሰብ አገልጋይ ነኛ፣ በዛ መንገድ balance ቢደረግ ብዬ እላለሁ። ይሄው ነው እኔ ጋ ያለው። መልሼ እንደሆነ አላቅም ቴዳዬ።
ተመልሷል እያለ ነው መሰለኝ። ወደ መዝሙራችን ነው የምንሄደው። የተኬን ድምፅ አስመስያለሁ እና መዝሙር ተሰርቷል ብለናል። እሷ ነገር ላይ እሷን መዝሙር እንፈልጋታለን በተኬ ድምፅ።
ይሁንዬ ተባረኩ። በጣም ድንቅ ጊዜ እያሳለፍን ነው። በጣም ነው ደስ ያለኝ። አሁን በዚህ ያሉ ወዳጆቼ ኤርሜንም ጨምሮ ሌሎቻችሁ ሁሉ እና እንደሚታወቀው በጣም አንደበተ ርቱዕ ናቸው። ካስዬም ዳጊም የእግዚአብሔርን ቃል የእግዚአብሔርን እውነት የሚያስረዱበት የሚያብራሩበት መንገድ በጣም ነው የሚማርከው። ያው ካስሽ በረጅም ዘመን በዚሁም ሲያገለግል ስለኖረ የሚታወቅ ነው። የዳጊን ግን አሁን አሁን የምሰማቸው በጣም ነው የሚያስገርመኝ። አእምሮ በጣም የተባረከ ነው። ያው በፊት ብዙ ጊዜ በግልም ስለምለው ማለት ነው። እሱ ሳሚ ተስፋ ሚካኤል፣ አንዳንድ ልጆች አሉ እንዲህ ቁጭ ብላችሁ ራሱ ታወሯቸው ሰፊ ናቸው። ስለምንም ነገር ማብራራት መተንተን የሚችሉ የተባረከ አእምሮ ያላቸው ናቸው እና ደግሞ አሁን አሁን ላይ በእግዚአብሔር ቃል እንዲህ ተቀምሞ ምንም ማመቻመች የሌለበት ኢየሱስን መካከለኛ ያደረገ ነገር ሲናገር ስለምሰማው በተለይ ቅድም ላይ በጣም ነው ደስ ያለኝና እንደዚህ አይነት ክፍተት የሚሞሉ ጉድለት የሚሞሉ ወዳጆች እግዚአብሔር ይመስገን። በዚህም በዛም የጌታ እውነት የጌታ ቃል መተላለፍ ስላለበት ደስ ብሎኛል ለማለት ነው። ለካስሽ ቅድም ልጠይቀው የነበረውን ነው ተናግሮ ልክ ሲጨርስ ያንኑ እሱ ያስገባውን ቁጥር በዛው በተኬ ድምፅ እሱ ቢያንጎረጉር የሚል ሀሳብ ላቀርብ ነበርና ከዛ እሱን እሱ ይበለው፣ ከዛ ደግሞ እኔ የቀሩትን አዝማቹንና ሌላውን ቁጥር እለዋለሁኝ። ለስለስ አድርገህ በለው ታዲያ በጣም high pitch ጎበዝ ስለሆነ ላይሰቅለው ወደዛ እሱን ለማስመሰል ስል ወደ ጌታ እንዳልሄድ። እማኛ ልሻ ማጋነኛ እሱኛው ነው እንግዲህ።
Pitch ዳጊ አየኸው አይደለ? አሁን በስነ ስርዓት ወደ ራሱ ዓለም ሲወስደኝ
በሾርኔ።
አበስ ገበርኩ። እማኛ ልሻ ማጋነኛ በዚህ ነው ያልከው?
በለው በሱ።
አዎ፣ ይሄኛው ነው አይደል? አዎ፣ አልተጋነነም። ያንተው ነው። እማኛ ልሻም የሚለውን ነው።
ይህን ቁጥር ነው አንተ የጨመርከው። በጣም በጣም የሚገርም ነው። By the way በጣም ወደው ራሱ አገላለቱ ቃሎቹ ደስ ይላሉ። እዛ ያው ስለ እግዚአብሔር ትልቅነት የሚያወራ ስለሆነ መዝሙሩ እና አንድ ቁጥር አዝማች ከዛ ተደራቢ አዝማች የምንለው አለ። ከሚገርመኝ ከሚደንቀኝ ነገር አንዱ እግዚአብሔር ሰውን መውደዱ፣ እግዚአብሔር ሰውን መውደዱ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ። ይሄ ተደራቢ አዝማች ይባላል። ከዛ አንድ ቁጥር ነው ካስ የጨመረው። የሚገርም ነው፣ በደንብ የሚያብራራ እማኛ ልሻም ማጋነኛ ታላቅነትን ለማስረጃ በለው እስቲ ወዳጄ ሆይ።
አንተ ስትለው ሊጠፋብኝ ዳዳኝ።
አይ አንተ መንፈሳዊ አባታችን ምሳሌያችን።
እንከተል። እ? ሰዋ ስቴዲየም እግዚአብሔር ይመስገን በታሪክ በሕይወትም ያሉ ስላሉ አሁን ወዳጆቻችን አማኑኤል ተሐድሶ የሜክሲኮ አማኑኤል የመጀመሪያ ኮንፈረንስ ላይ እኔ ከ choir ጋር ረጅም ቀሚስ ለብሼ ይችን ነበር ማክለው። ካስዬ ቃል አቅራቢ ነበር ያኔ። እንግዲህ እግዚአብሔር ያሳያችሁ። ቃል አካፍሎ ለበሽተኞች ሲጸልይ፣ አጋንንት ሲወጣ፣ በመሃል ሲዘምር በእውነት እኔ በቃ ወደፊት ሰባኪ ስሆን እንደ ካስዬ ነው የምሰብከው ምናምን እል ነበር እና አንተ ታላቅ ምሳሌያችን ነህ። እንኳን እግዚአብሔር እድሜ ያበዛል።
ዮኒ ላስላሷን ስለሚያውቃት ሄዶ ፈዞ ነው የሚያየው።
ተገኘ በተራ
ሄዶ ፈዞ ብድር እየተመለሰ እንደሆነ ገብተዋል አይደል? ቴዳ ያው እንግዲህ
በመንፈሳዊ ቋንቋ በጣም ደስ የሚለኝ ነገር አንዳንድ ጊዜ በእድሜ እንኳን ወልዶ ሊያደርስ የሚችለውን ሰውዬ እግዚአብሔር ቃል ነግረኸው ወደ ጌታ ቤት ካመጣኸው ሰውየው እኮ የአንተ አያት ሊሆን ይችላል እና አንተ ወጣት ልትሆን ትችላለህ። እና ሰውየውን ስትጠራው የምታናግርበት ቋንቋ መንፈሳዊ ልጄ ነው የምትለው።
That's true.
መንፈሳዊ ልጄ።
ይሄ ነው የሆነው በእኔና በተኬ ህይወት።
ወዴት እየሄደ ነው ቴዲ? ግን አልገባኝም። ቴዲ
ይሄ ነው የሆነው ቴዲዬ፣ ይሄ መገለጥ ነው።
ቴዲ ያለው በቅርብ የዛሬ ዓመት አካባቢ ሳውዝ አፍሪካ ለአገልግሎት ሄጄ ምን ገጠመኝ፣ ፕሮግራም የሚመራው ትልቅ ሰው ነው፣ የ church መሪ ነው እና የቆየ ሰው ነው፣ የቃለ ሕይወት ሰው ነው። በእድሜ የምልህ ምንም በአካልም እንዲሁ ያስታውቃል ትልቅ ሰው እንደሆነ እና በጣም ስሜታዊ ሆኖ ሲያየኝ ለማስተዋወቅ ሲናገር በጣም ደስ ብሎኛል ዛሬ ልጅ እያለን እንሰማ የነበረውን ዝማሬ በአካል ምንም በቃ ሳይሸራረፍ እንደዚህ ኩልል እያለ ለመስማት እግዚአብሔር እድል ስለሰጠን አለና ቴዶ ያለው ነው። ቅድም አንዳንዱ ያው መንፈሳዊ ልጅነት በሚለው ይያዝ። ያም ሆኖ ግን ፓስተር ካሳሁን የብዙዎቻችን ታላቅ፣ እንደ ታላቅ ወንድምም እንደ ፓፓም የምናየው ይመዝገብልን።
እኔ አሜን ብያለሁ። ይሄ ትልቅ gift ነው። ቴዲዬ እንዳለው ልጅም ሆነ ታላላቆችህን መውለድ እንደዚህ ለነሱ መሆን በጣም በረከት ነው በራሱ እና እግዚአብሔር ይመስገን። እና ይሄን እንዲህ አይነት ነገር fun የሚያስደርገን አብዛኛውን ጊዜ ሁላችንም ያው ልጅ ነን ለጌታ፣ ግን ቤተሰቦቻችን እሱን ያውቁታል። ለእነሱም ልጅ ስለሆንን ጌታ ልጅ ሲለን ከመቼ ጀምሮ እንደሆነ፣ ቤተሰቦቻችን ልጅ ሲሉን ከመቼ ጀምሮ እንደሆነ እና ለማንኛውም ግን respect ኤ ትልቅ ነው። የእውነት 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 በእኛ መሀል ያለው አሁን ትልቁ ነገር respectful የሆነ እንደዚህ አይነት ፈገግታ ደስ የሚል ነገር ነው። ለእኔ ትልቅ ክብር ነው። አሁን ከዳድጊዬ ጋራ፣ ከተኪ ጋራ፣ ከነ ኤርሚ ጋራ፣ አሁን ኤርሚን ነው ድሮ በዝና ማቀው የነበረውን አሁን እንደዚህ በአካል social media ላይ መጥቼ እንደዚህ ማግኘቴ ምናምን እንደ friend መሆን ማውራት it's big deal። ከዚህ ውስጥ በጣም በእድሜ ትንሹ የሚሆን ብሆን እንኳን ግን ታላላቆቼ ጋር እንደዚህ ቁጭ ብዬ ማውራቴ እግዚአብሔርን አመሰግናለሁኝ። እስቲ እማኛ ልሻም እንበል እስኪ። እና church ውስጥ ሲመጡ አንድ ነገር ልንገራችሁ፣ በጌታ church ውስጥ ይመጡና ልክ ተኪ እንዳለው ማለት ነው ይፈወሳሉ፣ ወይም የተለያየ ዓለማት ላይ እንደዚህ ሲያገኙኝ ልክ እንደ ተኬ እና በጣም ትልልቅ ሰዎች ናቸው እና ሊመሰክሩ ሲመጡ ወደ መድረክ ሲመጡ ከልጅነቴ ጀምሮ ያንተን በመዝሙር በመስማት ነው ያደግኩት ይሉኛል። እንዴ እኔ ከዚህ በፊት ነበርኩ እንዴ? በ reincarnation እንደገና መጥቼ ነው እንዴ ነው የምለው። ነበርኩ እንዴ ማለት እሳቸው ወይ ከዘራ ይዘዋል ሰውየው ወይ እኛ እናት በጣም በቃ በጣም ትልቅ ሰው ናቸው በእድሜ እና ከልጅነቴ ጀምሮ ያንተን መዝሙር እየሰማሁ ነው ያደግኩት ይሉኛል። እና ከዚህ በፊት ተዘምሮ ነበር የኔ መዝሙር እላለሁ። እነ ተኬ ዘምረውት ይሆን? እንዴት ነው ይሄ መዝሙር ሁሉ ነው የምለው። እና በዚህ አይነት ነገር ብዙ ያው ተሞክሮ ስላለ fun የሚያስደርግ ነገር። Anyway, I love you so much። እና እንዲህ እንበል እስኪ pitch ኡን ባንተ ልበልልህ። እማኛ ልሻ ማጋነኛ ትልቅነትን ለማስረጃ የጠቢብ ጥበብ ያዋቂው አንተን አይገልጽ ሰባኪው ነው። እስኪ ተኪ በለው በዚህ ነው።
ረስተዋል አይደል?
አይገርምማ።
እማኛ ልሻም ማጋነኛ ታላቅነትን ለማስረጃ አይቼ አለው በሕይወቴ ማረጌ ሆነ ገብተ ቤቴ የቱ ተነግሮ የቱ ይተዋል? ስራ ልዩ ነው ካይምሮ ያልፋል። የጠቢብ ጥበብ ያዋቂው አንተና ይገልጥ ተራኪው ትልቅ ከሁሉም ይልቅ ማንንም ደግሞ
የማትንቅ
አለ
በሰማያት አለ
ቸርነቱ ያልተጓደለ።
ያልተጓደለ።
ሃሌሉያ። ይሄ ነው።
ትልቅ ከሁሉ ይልቅ ማንንም ደሞ የማትንቅ አለ በሰማያት አለ ቸርነት ያልተጓደለ። ከሚገርመኝ ከሚደንቀኝ ነገር አንዱ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ ትልቅ ከሁሉ ይልቅ ማንንም ደሞ የማይንቅ አለ በሰማያት አለ ቸርነቱ ያልተጓደለ። ከሚገርመኝ ከሚደንቀኝ ነገር አንዱ እግዚአብሔር እኔን መውደዱ፣ እግዚአብሔር ሰውን መውደዱ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር ሰውን መውደዱ።
አልተጋነነም የእስካሁኑ የተነገረው በየቀኑ አትጨርስም ተብራርተህ ከተባለልህ በላይ ነህ። አልተጋነነም
የእስካሁኑ
የተሰበከው
በየቀኑ
አትጨረስም ተብራርተህ ከተባለልህ በላይ ነህ። ትልቅ ከሁሉም ይልቅ ማንንም
ደግሞ የማትንቅ
አለ
በሰማያት አለ
ቸርነቱ ያልተጓደለ።
ያልተጓደለ።
ሃሌሉያ።